ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ሐሙስ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ በቴክኒኩ ተረኛዋ ምስራቅ ጌታቸዋለች። የዚህ ፕሮግራም የክብር አጋሮቻችን ጠቀም ያለ ወለድን ጨምሮ በርካታ ማራኪ ጥቅማ ጥቅሞችን የሚያስገኘውን ጎህ የቁጠባ ሂሳብ ለልጆቹ በመክፈት በየወሩ በፈለጉት መጠን እየቆጠቡ በዓመት ቢያንስ 1200 ብር የልጆቹ ዕድሜ 18 እስኪሞላ በማስቀመጥ ለወደፊት ሕይወታቸው ስኬታማነት መሰረቱን ዛሬ ጣሉላቸው። ወጋገን ባንክ የብልጽግናው አጋር። ለውሃ ጥማቸው ፍቅርን ያስቀደሙት ዛሬም ነገም ሁሌም ምርጫቸው አደረጉት። ቀምሰው ያጣጣሙት ፍቅርን የሚሉት ለሰው ልጅ በሙሉ ፍቅርን መረጡት። በምርጫ ቀዳሚ ሁሉንም ያስማማ ፍቅር ውሃ ተብሏል። ፍቅር ለተጠማ ፍቅር ውሃ 100% ተፈጥሯዊ ከሆኑ ከታመሰ የገብስ ብቅልና ኃይል ሰጪ ንጥረ ነገሮችና ግብዓቶች የሚዘጋጀው ሶፊ ማልት ኃይልና ሙቀት በመስጠት ሰውነታችን ጤናማ እንዲሆን ይረዳል። አእምሮንም በኃይልና ብርታት ያድሳል። በኢትዮጵያ የመጀመሪያው የማልት መጠጥ ሶፊ ማልት። ዛሬ ፕሮግራሜ ፊልም ማየት ነው ብለው ቀጠሮ ከያዙ ወደ እምቢልታ ሆቴልና ሲኒማ በቀጥታ ይጓዙ። ዛሬ በ8 ሰዓት ወጣት በ97፣ በ10 ሰዓት ሶስተኛው አይን፣ በ12 ሰዓት ሀገር ስጪኝ፣ ምሽት በ2 ሰዓት ደግሞ ትርፍ አንጭንም ፊልም መመልከት ይችላሉ። በቂ የመኪና መቆሚያ ስላለ እንዳያስቡ ይሎታል እምቢልታ ሆቴልና እምቢልታ ሲኒማ። ሌላው አጋራችን ኢንፊኒቲ ቴክስታይል ነው። ለሀገራችን ክለቦች የምስራች ይላችኋል። በሀገራችን ግዙፍ የትጥቅ አምራች ኩባንያ ከፍቶ ስራ ጀምሬያለሁ እያሉት ነው። ጥራታቸውን የጠበቁ የክለብ ማሊያዎችን በጥንቃቄ ያመርታል። የደጋፊዎች ማሊያን፣ የክለባቸው አርማና ቀለም ያለበት ወይንም የተጫዋቾች ፎቶ ያረፈበት ማሊያ ሁሉ ያዘጋጃል። ኢንፊኒቲ ቴክስታይል ከ5000 በላይ ማሊያ ለሚገዙ ክለቦች 100 ደረጃውን የጠበቁ ማሊያዎችን በነፃ ይሰጦታል። አድራሻው ቦሌ መድኃኔዓለም ሸገር ህንጻ አንደኛ ፎቅ ያገኙታል። ለተጨማሪ መረጃ 0953 54 55 56 ላይ ደውሉ። ኢንፊኒቲ ቴክስታይል። ሌላው አጋራችን ምቹ ሰፊ የህፃናት መጫወቻና ማረፊያ ያለው ኬቢ አካዳሚ ነው። የተሟላ library ና ላቦራቶሪን ያሟላ የተደራጀ የ ICT መማሪያ ክፍሎችና ቴክኖሎጂን መሰረት ያደረገ ትምህርት የሚሰጥ ኬቢ አካዳሚ የትምህርት ቢሮ ያወጣውን መስፈርት ሙሉ በሙሉ ያሟላ በሁሉም አቅጣጫ service ያለው የኬቢ መንጃ ፍቃድና የኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ እህት ኩባንያ ኬቢ አካዳሚ ቦሌ ቡልቡላ 93 ማዞሪያ ቢመጡ ያገኙታል። ሁሉንም አጋሮቻችንን ከልብ እናመሰግናለን። እንዴት ነህ መንሱሬ?
እንዴት ነህ? ደህና አረፈድክ?
ደህና ነኝ ይመስገን።
እንደምን አረፈዳችሁ ውድ አድማጮቻችን። በዛሬ ፕሮግራማችን ላይ ሰሞኑን የማውሪሲዮ ፖቼቲኖን ሮሮ ሰምታችሁ ይሆናል። በቶተንሃም ኃላፊነቴ መቀየር አለበት፣ የኃላፊነቴ መጠሪያ ማናጀር መሆኑ ቀርቶ head coach መባል አለበት እያለ ሲናገር ነበር። ምክንያቱ ደግሞ የተጫዋቾች ዝውውር ላይ ያለኝ ተሳትፎ በጣም ደካማ ነው፣ ወይም ጭራሹኑ እኔን አይመለከትም፣ ተጫዋች መሸጥ፣ ተጫዋች ማስፈረም እና የመሳሰሉት በዚህ ሂደት ውስጥ ምንም የመናገር ወይም የመወሰን መብት የለኝም የሚል አስተያየት ሰጥቶ በቶተንሃም ቤት ውስጥ ያለውን ነገር ግልጽ አድርጎታል። ምን ማለቱ ነው ማውሪሲዮ ፖቼቲኖ? በአዲሱ የውድድር ዘመን የምንመለከተው ቶተንሃም ሆትስፐርስ ምን አይነት ቡድን ሊሆን ይችላል? በፖቼቲኖ እና በክለቡ መካከል አሁን የተፈጠረው ልዩነት ስለወደፊቱ ምን ይነግረናል? ምን ሊመጣ ይችላል ብለን ልናስብ እንችላለን። ይህንንና በተጫዋቾች ወቅታዊ ዝውውር ጉዳይ ላይ ሌሎች ርዕሶችንም እያነሳን እስከ 5 ሰዓት ድረስ ዛሬ እንቆያለን። ትላንትና ምሽት በቴሌግራም ቻናላችን ላይ የሊዮኔል ሜሲን የቤተሰቡን ልፋት ሁለተኛ ክፍል አቅርበን ነበረ። ብዙ አድማጮች የቴሌግራም ቻናላችን እየተቀላቀላችሁ ነው የምትገኙት። ወደ ፌስቡክ ገጻችን ሂዱና ከ160 ሺህ በላይ like ባለው የፌስቡክ ገጻችን ሂዱና እዛ ላይ link ኦች አሉ። በእነዛ link ኦች click አድርጋችሁ ስልካችሁ ላይ ቴሌግራም የጫናችሁ አድማጮቻችን ቻነሉን መቀላቀል ትችላላችሁ። እና ልክ እንደዚያው በየዕለቱ አዳዲስ ታሪኮችና መረጃዎች በጣም ጠቃሚ ናቸው የምንላቸውን እየለቀቅን በዛ በኩልም እንገናኛለንና የሜሲ ወላጆች ልፋት የሚለው ሁለተኛው ክፍል ሜሲ ከአያቱ ጋር ያለውን ቁርኝትና እንዴት በአያቱ ላይ የሰማውን አንድ አሳዛኝ ዜና በተመለከተ በ1998 የ10 ዓመት ልጅ ሳለ የተፈጠረ አንድ አጋጣሚ ነው Moments በሚለው በተለመደው ርዕሳችን ስር የጻፍነው። እንግዲህ ያነበባችሁ ይዘቱን አይታችሁታል። ያላነበባችሁ እንድታነቡ እንጋብዛችኋለን። ታሪኩን መልሰን አንነግራችሁም። ግን ከዛ ውጪ የሊዮኔል ሜሲ ህይወትና የአያቱ ነገር ቁርኝቱ ገና ከልጅነቱ እሱ ኳስ እንዲጫወት ከማበረታታት የሚጀምር ነው። አባቱም እናቱም የአያቱን ያህል በዛ እድሜው ላይ ለኳስ ህይወቱ አልተጨነቁለትም። ሜሲ ሁል ጊዜ ጎሎችን ሲያስቆጥር የተለያዩ የደስታ አገላለጽ አይነቶች ሊኖሩት ይችላሉ። 4፣ 5፣ 6 ልንገልጽ እንችላለን። ግን አንዱ ግን የሚደጋገም ብዙ ጊዜ ጎሎችን ካገባ በኋላ ደስታውን ከጓደኞቹ ጋር ደስታውን ይገልጽና ከዛ ወደ መሃል ሜዳው ሲመለስ ሁለት ጣቱን ሁለት የሌባ ጣቶቹን ወደ ሰማይ አድርጎ ወደ ሰማይ ቀና ብሎ ሰማይ ሰማዩን እያየ ነው የሚታየው ብዙ ጊዜ።
ከገለጸ በኋላ ሁለት እጆቹን ፈጣሪን የማመስገን አይነት።
አዎ ይመስላል። እሱ ግን ተጠይቆ ፈጣሪውን ለማመስገን ሳይሆን ፈጣሪውን የሚያመሰግነው በአርጀንቲናውያን እንግዲህ አጥባቂ የካቶሊክ ክርስትና እምነት ተከታዮች ናቸው አብዛኛዎቹ እና ያማትባሉ አማኞች ናቸው። ግን ደግሞ ይሄኛውን የደስታ አገላለጽ በተመለከተ በአንድ ጊዜ በዩኒሴፍ ባዘጋጀው አንድ ኮንቬንሽን ላይ ተጠይቆ መልስ ሰጥቶ ነበር። 2010 ላይ ምን አለ? ይሄ ስለ አያቴ ነው አለ። ስለ እርሷ ብዙ አስባለሁ። አሁን በስቴዲየም ተገኝታ ጨዋታዬን ብትመለከትልኝና ብትደሰት ምንኛ ደስ ባለኝ ነበር። አያታችን ያልሰጠችን ነገር የለም። እኔና የአጎቴ ልጅ ከእርሷ ጋር ለመተኛት እንፎካከር ነበር። ሁላችንም ትንከባከበን ነበር። በተለይ አንድ ነገር ልናገር እፈልጋለሁ። ባህሪዋ፣ እንክብካቤዋ፣ ፍቅሯ ሁሉ ልዩ ነበር። ጎሎቼንና የተቀዳጀኋቸውን ስኬቶቼን ሁሉ ለእርሷ ማስታወሻነት አውላለሁ። እዚህ እንድትገኝ ብፈልግም ስኬቴን ሳታይ ጥላን ሄዳለች። በሕይወት ኖራ ቢሆን ኖሮ ዛሬ ወደ ባርሴሎና አመጣት ነበር ብሏል። እንግዲህ ለሴሊያ ኩቺቲኒ ወይም ለእናቱ እናት ማለት ነው፣ ለአያቱ የተናገረው ነው። ውድ አድማጮች፣ ስለ ሊዮኔል ሜሲ ብዙ መጽሐፎች ተጽፈዋል። ልክ እንደ ክሪስቲያኖ ሮናልዶ ሁሉ 4፣ 5፣ 6 መጽሐፎች አሉ። የተለያየ ይዘት ያላቸው፣ የአጻጻፍ style ኣቸውም የተለያየ አይነት ይሆናል። አንደኛው የሚገልጸውን ጥልቀት ሌላኛው አይገልጸውም። አንደኛው የሚገልጸውን ታሪክ ሌላኛው አይገልጸውም። እና ብዙ በርከት ያሉ መጽሐፎችን ማንበብ ጥሩ ነው፣ ስለዚህ ተጫዋች ሕይወት ለማወቅ ከተፈለገ። እኛ የመረጥናቸው ግን ጥቂት መጽሐፎች ናቸው፣ የምንጠቀምባቸው ጥቂቶቹን ነው። ከነዚህ ውስጥ አንዱ ላይ ነው ይህ ታሪክ በቴሌግራም ቻነላችን ላይ የጫነው ታሪክ የተጻፈው። ይሄ አሁን የነገርኳችሁ ግን እዛ ውስጥ የለም። ምንድነው ከአያቱ ጋር የተፈጠረው በዛ ቀን በ1998 የ10 ዓመት ልጅ ሳለ፣ የ10 የ9 ዓመት ልጅ ሳለ ሊዮኔል ሜሲ የሆነውን ወደ ቻነላችን ገብታችሁ አንብቡና አያቱ ለእርሱ ያበረከቱት አስተዋጽኦ ምን ያህል ከፍተኛ እንደሆነ ትረዳላችሁ። ይሄኛው አሁን ቀደም ሲል የገለጽኩት በ2010 አሁን ቅርብ ጊዜ ወይም በባርሴሎና በጣም ዝነኛ ከሆነ በኋላ በዩኒሴፍ አንድ ዝግጅት ላይ የተናገረው ነው። እንግዲህ 2010 ማለት አያቱ ከሞቱ ከ18 ዓመት በኋላ ማለት ነው። ቀደም ባለው ቀን ስለ ክርስቲያኖ ሮናልዶ ስንወያይ ለሮናልዶ ደግሞ እናቱ የዋሉትን ውለታ ነበር በደንብ ስናብራራ የነበረው። ይሄ ምን ያሳየናል መሰላችሁ? ወደዚህ ወደ ብስራት ስፖርት ብዙ ኢትዮጵያውያን ታዳጊዎች ይመጣሉ። አሁን እንዲመጡ እየጋበዝኩኝ አይደለም፣ መምጣት የለባችሁም። ይሄን የምታዳምጡ ታዳጊዎች የእግር ኳስ ፍቅር አለን፣ በእግር ኳስ ችሎታ አለኝ፣ ይህንን passion ኤን ምን ላድርገው? ክለብ አጣሁ፣ ወዴት ክለብ ሄጄ ልጫወት፣ ማን ይርዳኝ የሚሉ እግር ኳስ ተጫዋች ሆኖ ሀገራቸውን ለማስጠራት ራሳቸውንም በዚህ ሙያ ከፍ ለማድረግ የሚጥሩ ብዙ ህፃናት ታዳጊዎች ይገጥሙናል። ለምሳሌ አንድ ልጅ አለ። ይኸው እዚህ መልእክቱ ይታየኛል። ባለፈው በአንድ ሳምንት ውስጥ ብቻ ሁለት ጊዜ መጥቷል። በ15 ቀን ካየን ደግሞ ወደ አራት ጊዜ ተመላልሷል። እና እኔ ነግሬዋለሁ፣ እኔ አሰልጣኝ አይደለሁም ልረዳህ አልችልም ብዬዋለሁ። ክለብ ማግኘት አለባችሁ በእግር ኳስ ውስጥ እየተጫወታችሁ እየሰለጠናችሁ ለማደግ። እኔ ደግሞ ክለብ አይደለሁም፣ አሰልጣኝ አይደለሁም። ስለዚህ ክለቦች የሚያወጡትን ማስታወቂያዎች ተከትላችሁ እሱን እያያችሁ ተግታችሁ መስራት አለባችሁ ብዬ ነው መክሬ ላኩት። እና ትላንትናም ወደ ሬዲዮ ጣቢያው ስመጣ በር ላይ አገኘሁት። ላብ በላብ ሆኗል። ምን ነው ስለው አይ እየሰራው ስለሆነ ነው ከዛ ነው የመጣሁት። አሰልጣኞቼ ከሚነግሩኝ በተጨማሪ እየለፋው ነው። ልጁ የ15 ዓመት ልጅ ቢሆን በግምት ልጅ እንደሆነ በጣም ያስታውቃል። እና ውድ አድማጮች እዚህ ወረቀት ላይ አንድ ገጽ ሙሉ መልእክት ጽፏል። ይሄን አስቀምጦ ነው ሄደው። አራት ጥያቄዎች አሉ። እኔ የምለው እግር ኳስ ክለቦቻችን ለዚህ ለአዋቂዎቹ ቡድን ይሄን ያህል ሚሊዮኖች እያወጣችሁ ባካችሁ የ B የ C ቡድን ከዛም በታች ላሉ በታዳጊ ደረጃ ላሉ ልጆች አስቡላቸው። ብዙ ቡድኖች ሊኖሯቸው ይገባሉ። አንድ እግር ኳስ ክለብ የታዳጊ ቡድኖችን በርከት አድርጎ ቢይዝ ወጪው ያን ያህል አይደለም። እንደ ዋናው እንደ senior ኡ ቡድን አይደለም ወጪው። እና ብዙ passion ያላቸው ልጆች አሉ። ይሄን ፕሮግራም እያደመጡ ትልቅ ደረጃ ለመድረስ ተነሳሽነት ያላቸው በተለይ በዚህ ክረምት ይገጥሙኛል ያሉት። እና ጥያቄው ምንድነው? ከአራቱ ጥያቄዎች አንዱ ይቅርታ እኔ 15 ዓመት አልኩ 17 ዓመቴ ነው ብሎ ነው የጻፈው። ክብደቴ 53 ነው፣ ቁመቴ ሜትር ከ65.5 ሴንቲሜትር ነው ይላል። ፈጣን መሆን እፈልጋለሁ፣ ፍጥነቴን እንዴት ላሻሽል? አካል ብቃቴን ማስተካከል እፈልጋለሁ፣ እንዴት ላስተካከል? የደሜ አይነት O+ ነው፣ ምን አይነት ምግብ ልመገብ? ወዘተርፈ እንደዚህ አይነት ጥያቄዎችን ነው የጠየቀው። እና ይሄ በክለብ ደረጃ በባለሙያዎች እንክብካቤ የሚፈልግ ተስፈኛ ልጅ ሲጫወት ነው ያላየሁት። እና ወላጆች ታዲያ እነዚህ ልጆች ትምህርታቸውን እንዲማሩ እየተቆጣጠሩ ግን ደግሞ የእግር ኳስ passion ኣቸውን ሊረዷቸው ሊደግፉላቸው ይገባል፣ ሊያመቻቹላቸው።
ያመቻቹላቸው መንገዱን።
በእውነት አንድ ልብ የሚሰብር አጋጣሚ ገጥሞኛል። ከጥቂት ሳምንታት በፊት አንዲት እናት እዚህ ሬዲዮ ጣቢያ በር ላይ መጥተው አግኝቻቸው ነበር እና የሕክምና ማስረጃ ይዘዋል። ልጃቸው ታዳጊ ነው። እግር ኳስ እየተጫወተ ሳለ በዚህ ጉልበቱ ላይ አደጋ ደረሰበት፣ ጉዳት ደረሰበት። ነገር ግን የሚያክመው አጣ። አሁን መራመድ እስኪያቅተው ድረስ ደረሰ እና እናት ጥረት እያደረጉ ነው ያሉት፣ እላይ ታች እያሉ። እስቲ የሕክምና ማስረጃውን ብዬ አየሁት። የጉልበታችን ውስጥ ያለው እነዚህ ligament ኦች አሉ አይደለ? አንደኛው በጎን በኩል ያለው ላይ አደጋ እንደደረሰበት የጥቁር አንበሳ ሕክምና ማስረጃ ያሳያል። እና ወደ ውጭ ሀገር ሄዶ መታከም እንዳለበት፣ ቀዶ ጥገና እንደሚያስፈልግ ባለፈውም እዚህ ጋብዝነው physiotherapist ዶክተር ኢዮብም እሱን አይቶት የሕክምና ማስረጃውንም አይቶት surgery እንደሚፈልግ እና እዚህ እዚህ ቦታ ቢሄዱ ለዚህ ጥያቄ መልስ ያገኛሉ ብሎ መልካም ምክሩን ሁሉ ለግሷል። በኋላ አንድ በዚህ ጉዳይ ላይ ቀዶ ሕክምና የሚያደርግ ከውጭ የመጣ ዶክተር አለ ተብለው ወደ ደቡብ ኢትዮጵያ እንዲሄዱ ባለፈው ሳምንት በስልክ ነግረውኛል እናቴ። እና የወላጆች ጥረት ለልጆች በጣም አስፈላጊ እና እግር ኳስ የሚናቅ ነገር በሀገራችን እየተናቀ ነው ያለው። ልክ ግን ሀገራችን ውስጥ ብቻ አይደለም እግር ኳስ ያለው፣ ከፍ ካሉ ልጆች የት እንደሚደርሱ። እና እነዚህ ታሪኮች እንደው እንደ ልብ ወለድ እንድታነቧቸው ብቻ ሳይሆን በሀገራችን እግር ኳስ ተስፋ አረጋለሁ ይሄ የኛ ትውልድ ባያየው እንኳን ለቀጣዩ ትውልድ ይህች ሀገር እግር ኳስን በደንብ ተረድታ ብሔር፣ ፖለቲካ የመሳሰሉ ነገሮችን አጽድታ ጥሩ የሊግና የክለብ አስተዳደር ኖሯት በእግር ኳስ ስኬታማ ትሆናለች ብዬ ተስፋ አለኝ። ለጊዜው ነው ተስፋ ቆረጥኩኝ የምለው እንጂ ከትውልድ በኋላ ግን ይሄ እግር ኳስ ፍቅር ስላለ አንድ ቀን የሆነ ትውልድ የሚነሳ ይመስለኛል ይሄን ለማስተካከል። ስለዚህ እነዚህ ታዳጊዎች የወደፊቶቹ ተጫዋቾች ስለሆኑ የወላጆች ድጋፍ ያስፈልጋቸው። ቦዘኔነት አይደለም እግር ኳስን መጫወት። እንዲያውም ከሱስ ራስን ለመጠበቅ፣ በአካል ብቃት ጠንካራ ለመሆን፣ በስፖርት የዳበረ ሰውነትና ጤናማ አኗኗር እንዲኖራቸው ታዳጊዎች ወጣቶች ስፖርት ላይ ትጉ ሆነው ቢቆዩ ይመረጣል እና ትምህርታቸውንም እየተከታተሉ ጎን ለጎን ቤተሰቦቻቸው እግር ኳስ የመጫወት passion ያላቸውን ግን አትግደሉባቸው፣ ባካችሁ እንዲጫወቱ አበረታቷቸው። እንደዚህ ቀደም ሲል እንደገለጽኳቸው ጀግና እናት ለልጃቸው ባለፈው እንጃ ከአንድ ዓመት በላይ ተመላልሷል። ግን ባለፈው ሳምንት ነው የመጨረሻውን ነገር የሰማሁትና እንደዚህ አይነት ወላጆች ያስፈልጓቸዋል። ሜሲ ሮናልዶ ካልን እነዚህ ልጆች ያለ ወላጆቻቸው ወይ ያለ ቅርብ ያለ አያትየው ሜሲ እዚህ እንደማይደርስ እሱ ራሱ ይመሰክራል። ታሪኩም ይሄንን ይገልጻል። ለዚህም ነው ጎል ባስቆጠረ ቁጥር ወደ ሰማይ እያየ ያው እዛ ሰማያዊ በሰማይ ለዘላለም እየኖሩ ነው ብሎ ስለሚያምን ወደዛ ቀና እያለ ስለ አያትየው የሚናገሩ። አሁንም አሁንም ነው ማስበዋል። ጎል ባስቆጠርኩ ቁጥር፣ የሆነ ባሎንዶር ባነሳው ቁጥር፣ ዋንጫ ባሸነፍኩ ቁጥር ወይም ሰዎች ትልቅ ክብር በሰጡኝ ቁጥር አያቴ ናት ወደ አእምሮ የምትመጣው። እሷ የለፋችልኝ ነገር ብዙ ነው እና መጽሐፎቹ ላይ ሁሉ የአያትየው ሚና እንዴት ከፍተኛ እንደሆነ አሁን ከተገለጸውም በላይ ተጽፏል ዘላለም። እና ትምህርቱ ለሀገራችንም ወላጆች ይሁን ለማለት ነው። ታዳጊዎችም እንደዚህ አይነት passion ላይ ያላችሁ አታቋርጡ። ባገኛችሁበት እድል ሁሉ ተጫወቱ። በዛ እድሜ ከ15 ዓመት በታች ለሆናችሁ ዋናው ቁም ነገር ቶሎ ቶሎ ብዙ ጨዋታዎችን ማድረግ ነው። ራሳችሁ በራሳችሁ ራሳችሁን mentor እያደረጋችሁ እየቀረጻችሁ የመሄድ እድል ይሰጣችኋል። ብዙ በተጫወታችሁ ቁጥር። አውቃለሁ አዲስ አበባ ውስጥ የባዶ ሜዳ የክፍት ቦታ ችግር አለ፣ ግን ባሉት ቦታዎች መጠቀም ነው ያለን እድል። ወላጆች ደግሞ እንዲህ እየደገፏቸው እስከ ክለብ ድረስ ክለብ ምዝገባ ድረስ እየተከታተሏቸው ቢረዷቸው መልካም ነው እላለሁ። ልክ እንደ ሴሊያ ሲንሲናቲ የሊዮኔል ሜሲ አያት ማለት ነው።
እንደ ዶሎሬስ አቬሮ የክርስቲያኖ ሮናልዶ እናትም በዛው ልክ ቀላል
አስተዋጽኦ ውድ አድማጮቻችን ዛሬም ኢንፊኒቲ ቴክስታይል ሶስት ማሊያዎችን ሊሰጣችሁ ለሶስት አድማጮች ሶስት ማሊያዎችን በስጦታ መልክ ሊሰጥ ተዘጋጅቷል።
አስተዋጽኦ። ሶስት አድማጮችን ሊሸልም የቼልሲ
ትላንትና ያሸነፋችሁትን ሶስት አድማጮች እነግራችኋለን። 0919 31 10 07 የሪያል ማድሪድ ማሊያ ያልክ ወይም ያልሽ አድማጫችን፣ 0915 58 39 61 እንዲሁ የሪያል ማድሪድ ማሊያ ያለ ወይ ያለች አድማጫችን፣ 0933 71 57 ደግሞ የማሊያውን ስም አልጻፈም፣ ግን መሐመድ ኑር ከድር የተባለ አድማጫችን ነው ያሸነፈው። የትኛውን ማሊያ ነው የምትፈልገው አልገለጽክም። አድማጫችን እንዲዘጋጅልህ በዛው በትላንትናው ቁጥር text ብታደርግልን መልካም ነው። በኋላ ደግሞ ሌሎች ጥያቄዎችን ጠይቅና በጣም ቀላል ጥያቄ ይህንኑ ምርጫ ሰጥተን ማሊያውን በስጦታ ያበረክታል ማለት ነው። ኢንፊኒቲ ቴክስታይል ቼልሲ፣ አርሰናል፣ ባርሰሎና እና የሪያል ማድሪድ ማሊያ ብቻ ነው ያለው።
Original ማሊያዎችን ይሸልማቸዋል።
ማንቸስተር ዩናይትድ የለም፣ ሊቨርፑል የለም።
የለም። እነዚህን ማሊያዎች ናቸው። ኢንፊኒቲ ቴክስታይል አንዱ የፕሮግራማችን አጋር። ወደ በኋላ አካባቢ ጥያቄ እንጠይቅና ይሸልማቸዋል። ከአጋሮቻችን መልእክት በኋላ ተመልሰን እንገናኛለን። አብራችሁ ስለሆናችሁ ከልብ እናመሰግናለን።
ደስተኛና አስተዋይ ቤተሰብ ለልጆቻቸው የነገ ሕይወት በወጋገን ባንክ መላ ዘይደዋል። ጎህ የልጆች ቁጠባ ሂሳብ ጠቀም ያለ ወለድን ጨምሮ በየወሩ በፈለጉት መጠን እየቆጠቡ በዓመት አነስተኛ የቁጠባ ሂሳብ መጠን 1200 ብር በማስቀመጥ ልጆቹ 18 ዓመት በሞላቸው ጊዜ በአገር ውስጥም ሆነ ከሀገር ውጭ በፈለጉት የትምህርት ተቋም ከፍለው መማር የሚያስችላቸውን አቅምና ሌሎች ጥቅማ ጥቅሞች ይሰጣቸዋል። ኑና ዛሬ በወጋገን ባንክ ጎህ የልጆች የቁጠባ ሂሳብ የልጆችዎን ነገ ብሩህ ያድርጉ።
የጎህ የልጆች የቁጠባ ሂሳብ በመክፈት ስለሚያገኟቸው በርካታ ጥቅማ ጥቅሞች ለመመካከር ዛሬውኑ ወደሚቀርቡት የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት፣ ውስጣችን ባለው ልዩ አቅም እንመን።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ልጆቻችን ትምህርታቸውን በአግባቡ እንዲቀስሙና ውጤታማ እንዲሆኑ የተደራጀ የትምህርት ተቋም ያስፈልጋል። ኬቢ አካዳሚ ደረጃውን የጠበቀ፣ ንጹህ፣ ለተማሪዎች ምቹ፣ በትምህርት መስጫ መሳሪያዎችና ቴክኖሎጂዎች የተደራጀ፣ ምቹና ሰፊ የህፃናት መማሪያ መጫወቻና ማረፊያ ስፍራ ያለው፣ የተሟላ ላብራቶሪ፣ library፣ ለአንድ ተማሪ በአንድ ኮምፒውተር የተደራጀ ICT room፣ ዘመናዊ የ audio visual ያለው፣ ለተማሪዎች የደህንነት ካሜራ የተገጠመለት ኬቢ አካዳሚ። ትምህርት ቢሮ ያወጣውን መስፈርት ማሟላቱና በአጭር ጊዜ ተማሪዎችን ለውጤት ማብቃቱ ኬቢ አካዳሚ በሁሉም አቅጣጫ ለሚመጡ ተማሪዎች የሰርቪስ አቅርቦት አለው። ኬቢ አካዳሚ አድራሻችን ቦሌ ቡልቡላ 93 ማዞሪያ። ለአዳዲስ ተማሪዎች ምዝገባ ጀምረናል። ኬቢ አካዳሚ የኬቢ ኢንተርናሽናል የመንጃ ፍቃድ ትምህርት ቤትና የኬቢ ኮሌጅ እህት ኩባንያ።
የምስራች! በመዲናችን አዲስ አበባ ግዙፍ የትጥቅ አምራች ኩባንያ ስራ ጀመረ። የሀገራችን ክለቦች ወደ ውጭ ሀገር መጓዝ ቀረ ይሎታል። ኢንፊኒቲ ቴክስታይል እጅግ በጣም ደረጃቸውንና ጥራታቸውን የጠበቁ የክለብ ማሊያዎችን ያመርታል። የደጋፊዎች ማሊያም እንደ ምርጫቸው ያዘጋጃል። ቢፈልጉ ደግሞ የክለባቸው አርማና ቀለም ያለበት ወይንም የተጫዋቾች ፎቶ የኖረበት ማሊያ ሁሉ ማሰራት ይችላሉ። ኢንፊኒቲ ቴክስታይል በተጨማሪም የሩጫ ማሊያ፣ ለትምህርት ቤት የሚዘጋጁ የተማሪ ቲሸርቶችን ሁሉ ኢንፊኒቲ ቴክስታይል ያቀርብሎታል። ምን ይሄ ብቻ! ኢንፊኒቲ ቴክስታይል ከ5,000 በላይ ማሊያ ለሚያዙ ክለቦች 100 ደረጃቸውን የጠበቁ ማሊያዎችን በነጻ ይሰጦታል። እንዲሁም ክለቦን ሊወክል የሚችል ማሊያ እርሶ በፈለጉት ዲዛይን በጥራት ያትማል። ቃሊቲ በሚገኘው በትልቁ ፋብሪካው ለሀገራችን ስፖርት ይተጋል። እርሶ ለሚወዱት ክለብ ማሊያዎችን በጥራት ያቀርባል። ምርቶቹን ለማየት ቦሌ መድኃኔዓለም ሸገር ህንጻ አንደኛ ፎቅ ብቅ ይበሉ፣ አሊያም በ0953 54 55 56 ላይ ይደውሉ። ምርቶቹ ያማሩ፣ ጥራትና ውበትን ያጣመሩ። ኢንፊኒቲ ቴክስታይል። አድማጮቻችን።
ከአጋሮቻችን መልእክት በኋላ ተመልሰናል። ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። ቀዳሚ ጉዳያችን የማውሪዚዮ ፖቼቲኖን የቶተናሙን አሰልጣኝ እንመለከታለን። በአዲሱ የውድድር ዘመን ቶተናም ምን አይነት መልክ ይዞ ይመጣል የሚለውን ብቻ ሳይሆን ከኃላፊነት ጋር ተያይዞ ማውሪዚዮ ፖቼቲኖ ያነሳው ከክለቡ ጋር የሚያያዙ ነገሮች አሉ። እነሱን እንመልከት እስኪ።
በመጀመሪያ እንግዲህ አሁን የ2019-20 የእንግሊዝ ፕሪሚየር ሊግ ሊጀመር ስለቀረበ ይሄ ፕሮግራም እንደ preview ይታይ። ስለ ቶተንሃም የምናቀርበው አንድ ፕሮግራም ተደርጎና በቀጣይ ፕሮግራሞቻችን የግድ ነገር ላይሆን ይችላል፣ ግን በቀጣይ ፕሮግራሞቻችን እስከ ፕሪሚየር ሊጉ መጀመሪያ እስከ ነገ ሳምንት ማለት ነው አርብ ድረስ ባሉን የተለያዩ ክለቦችን እየመረጥን በአዲሱ season ምን አይነት መልክ ይዘው ሊመጡ ይችላሉ በሚለው እንወያያለን ማለት ነው። ዛሬ እንግዲህ መነሻችን የማውሪዚዮ ፖቼቲኖ የሰሞኑ ቃለ ምልልስ ነው። በቶተንሃም ሆትስፐር ውስጥ የስራ ድርሻዬ መጠሪያ ሊቀየር ይገባል አለ። ቶተንሃም ተጫዋቾችን በማዘዋወር ቡድኑን እያጠናከረ አይደለም፣ እርሱም በተጫዋቾች ዝውውር ላይ ስልጣን የለኝም እያለ እየተናገረ ነው ያለው። ስለዚህ የስራ ድርሻዬ መጠሪያ ከማናጀርነት ወደ head coach ነት መቀየር አለበት አለ። ከማናጀርነት ወደ ዋና አሰልጣኝነት መቀየር አለበት እያለ ነው። ብዙዎች ምናልባት ግራ ሊጋቡ ይችላሉ። ፖቼቲኖ ዋና አሰልጣኝ ነው ወይስ ማናጀር ነው? አሁን ማናጀር ነው። በቶተንሃም ግን ሲቀጠር እንደተቀጠረ ግን ዋና አሰልጣኝ ተብሎ ነበር የተቀጠረው። የስራ ድርሻውን ካየኸውና በሀገራችን ባለው የእግር ኳስ የግንዛቤ ደረጃ ወይም ደግሞ አሰራሩን ልማዳዊ የሆነው በክለቦች ያለውን አሰራር ካየህ አሰልጣኝ አሰልጣኝ ነው። እኛም የማንቸስተር ዩናይትዱ አሰልጣኝ፣ የሊቨርፑሉ አሰልጣኝ፣ የኢንተር ሚላኑ አሰልጣኝ እያልን ነው የምንዘግበው። እንደወረደ ካየኸው የአሰልጣኝነት ስራ ብቻ ነው የሚመስለው። ግን እነዚህ እንግሊዞቹ ደግሞ ማናጀር ይላሉ። ማናጀር ሲሉ ለምዶባቸው አይደለም፣ ዓላማ ስላለው ነው። ማናጀር ማዕረግ ስለሆነ ነው፣ የስራ ድርሻ ስለሆነ ነው፣ job description ስለሆነ ነው። የራሱ የስራ መዘርዝር አለው። Head coach የራሱ የስራ መዘርዝር አለው። አሁን የክለቦች የሚያቀርቧቸውን ተጫዋቾች ሁል ጊዜ በአመት በተወሰነ ጊዜ የ squad ፎቶ ያስነሳሉ። በልምምድ ማዕከላቸው ወይ በስቴዲየሞቻቸው ላይ መላ ቡድኑ አባላት በሶስት ረድፍ ተደርድረው ከነ አሰልጣኞች staff ጭምር ይነሳሉ ፎቶ እና በመጽሔቶች ላይ ሲወጣ የእያንዳንዱ ሰው ስም እዛ ላይ እና የስራ ድርሻው ይጻፋል። እገሌ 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 ተጫዋቾች ይጻፉና እገሌ ማናጀር፣ እገሌ ረዳት አሰልጣኝ፣ እገሌ አካል ብቃት አሰልጣኝ፣ እገሌ physiotherapist እንዲህ እያሉ ይጽፋሉ። እና አንዳንድ ሰዎች ይህንን አይተው ግራ ተጋብተው ሊሆን ይችላል። First team coach የሚባል ነገር አለ። አሁን እግር ኳስን ከወቅቱ አንጻር በደንብ ያልተረዳ ሰው ይሄንን ወይም እንግሊዝኛ በደንብ የሚችል ሰው ካየ ይሄ የመጀመሪያው ቡድን አሰልጣኝ ነው ብሎ ነው በቀጥታ የሚተረጉም። ምን ማለት ነው? First team coach አለ፣ ምክትል ማናጀር አለ፣ ዋና ማናጀር አለ። ከዛ ደግሞ ረዳት አሰልጣኝ አለ፣ assistant፣ ብዙ ናቸው። እና የስራ ኃላፊነታቸው ቃሉ እንደሚናገረው ብቻ ሳይሆን በደንብ ደግሞ ሙያው የሚያስቀምጠውና አሁን ክለቦች የሚጠቀሙበትን የቡድን አስተዳደር ሞዴልን ተከትሎ ኃላፊነቱ በዝርዝር የተቀመጠ ነው። እና head coach ኦች ልክ ነው፣ ዋናው ስራቸው የስልጠናውን ጉዳይ በበላይነት መምራት። ከሳውዝሃምፕተን ወደ ቶተንሃም ሲመጣ ፖቼቲኖ አሁን ያለውን ስም አላገኘም ነበር። በሳውዝሃምፕተን ተስፈኛ አሰልጣኝ መሆኑ ታይቷል። ጥሩ ቡድን ሰርቷል። ከሳውዝሃምፕተን ከፍ ወደሚል ክለብ ግን ሲገባ በአንድ ጊዜ ደግሞ ማናጀርነትን መስጠት ይከብዳል። Head coach ተብሎ ተቀጥሮ ነበር። 2016 ላይ ነው አንድ season ከቆየ በኋላ ዳንኤል ሌቪ የልጁን ወይም የአሰልጣኙን ብቃት ተመለከቱና ድርድር ላይ ተቀመጡ።
በቃ ከዚህ በኋላ ማናጀር ትሆናለህ፣ እሺ ልሁን ተባብሎ ማውሪሲዮ ፖቼቲኖ ማናጀር ሆነ ተባለ። ማናጀር ስራ አስኪያጅ ነው እኛ በአማርኛ ከተረጎመ። በቡድን ውስጥም ስራ የማስኬድ ስራ ይሰራል። አሁን ሰር አሌክስ ፈርጉሰን ማናጀር በሚለው ነው የሚታወቁት። በዛኛው ሞዴል ይሄ የቴክኒክ ዳይሬክተር sporting director በሌለበት የአስተዳደር ሞዴል ውስጥ ፈርጉሰንን የመሰሉ ቬንገርን የመሰሉ ሰዎች ማናጀርነቱን ሲይዙ የኃላፊነት ዝርዝራቸው ሌሎች ማናጀሮች even አነስ ያሉ ክለቦች ካላቸውም ስልጣን በላይ ስልጣንን ጠቅልለው የያዙ ናቸው። በዚህ ምክንያት በዕለት ተዕለት ልምምድ ላይ ፈርጉሰን ሜዳ ገብተው ራሳቸው አያሰሩ። የመጀመሪያ assistant ኣቸው ወይም የመጀመሪያ ምክትላቸው ነው ስራውን የሚሰራው። የመጀመሪያ assistant ኣቸው ወይም የመጀመሪያ ምክትላቸው ነው ስራውን የሚሰራው። የጆዜ ሞሪኖን መጽሐፎችም ስታነብ ሜዳም ይገባሉ አይገቡም ማለት አይደለም፣ ግን በየዕለቱ የግድ መግባት የለባቸው። የአሰልጣኞች staff ቡድኑ በምን አይነት የ game model እንደሚጫወት በደንብ ስለተረዳ፣ የአሰልጣኙ የዋናውን የማናጀሩን ፍልስፍና በደንብ የሚያውቅ staff ስለሆነ እና ቡድኑ የሚዘጋጅበት የሚሰለጥንበት የስልጠና መንገድም ሁሉም ስለሚረዳው በየዕለቱ ምን አይነት ስልጠናዎች እንደሚሰጡ ምን ላይ እንደሚተኮር ያውቃሉና ዋናው ማናጀሩ ለነዚህ ለምክትሎቹ ይሰጥና ምክትሉ ነው የሜዳ ላዩን ልምምድ የሚያሰራው። አንዳንድ አሰልጣኞች ደግሞ አሉ ካልገቡ ደስ ማይላቸው፣ እንደ ፔፕ ጋርዲዮላ ያሉት ያሰራሉ እነ አርቴታ እነ ሚኬል አርቴታ ረዳቶቹ። ነገር ግን ሜዳ ገብቶ ሜዳ ላይ ብዙ መቆየትን ደግሞ የሚፈልጉ አሰልጣኞች ናቸው። ፔፕ ጋርዲዮላ የዮሃን ክራይፍ ግርፍ ነው እንላለን አይደል? ዮሃን ክራይፍ ባርሴሎና አሰለጠነና በባርሴሎና ስንብት ሲገጥመው ከዛ በኋላ በትልቅ ክለብ በማናጀርነት አልሰራም። በወቅቱ አስታውሳለሁ። ምክንያቱ ምንድነው? ይሄን የመሰለ ብቃት እያለው ቢያንስ አያክስን አይዝም ወይ የሚል ጥያቄ ተነስቶ የተሰጠው መልስ አስታውሳለሁ። የሱ የስልጠና መንገድ ሜዳ ውስጥ ገብቶ አብሮ ከተጫዋቾች ጋር እየተጫወተ ማሰልጠን፣ በሌሎች በውክልና በእንደራሴ የሚሆን ነገር አይደለም። የተወሰኑ ነገሮች ይሆናሉ፣ ግን የልቡ አይደርስለት እና ክራይፍ እድሜው እየጨመረ ሲመጣ ሜዳ ውስጥ አብሮ መጫወት ማይችልበት ደረጃ ሲደርስ አሰልጣኝነቱን አቆመ ማለት ነው። እና አንዱ ማናጀር ከሌላው ማናጀር ራሱ ባህሪው ይለያያል። እንደ ፈርጉሰን ያሉ ማናጀሮች ከአሰልጣኝነታቸው የበለጠ አስተዳዳሪነታቸው ይበልጣል፣ መሪነታቸው።
የመሪነት ሚና
ያንን coaching staff ያንን backroom staff በአጠቃላይ እየመሩ ስልጠናዎችን እየተከታተሉ ፕሮግራሞችን በበላይነት እየተቆጣጠሩ እነ ካርሎስ ኪሮዥ እያሰሩ እሳቸው በበላይ እየተቆጣጠሩ በቢሮ የሚያሳልፉበት ጊዜ ብዙ ነው። እና ማናጀር እና head coach ልዩነት አለው የምልህ ለዚህ ነው። Head coach ብትሆን ይሄን አታሰራ፣ ገብተህ ነው በቃ ሜዳ ላይ ነው ስራ።
ሜዳ ላይ ያለ
ስልጠናውን ትነድፋለህ፣ ስልጠናውን ታካሂዳለህ፣ ስልጠናው በአግባቡ መፈጸሙን ትቆጣጠራለህ ወዘተርፈ። ግን አሁን ማናጀርም ሆነ head coach ቡድኑ ጨዋታ በሚያደርግበት ጊዜ በተጠባባቂ ወንበር ላይ ግን ታገኘዋለህ። ሌላው የማናጀር ስራ staff ኡን ይሄ የአሰልጣኞች staff ወይም ረዳቶቹን በአጠቃላይ manage ከማድረግ በተጨማሪ በቡድኑ የተጫዋቾች ዝውውር ላይ ዋነኛ ባለድምጽ ሆኖ መገኘቱ ነው። በተጫዋቾች ዝውውር ላይ እገሌ ይሸጥልን፣ እገሌ ይምጣልን፣ በምልመላዎች ላይ ያለው ተሰሚነት ከፍ ያለ ነው፣ ስልጣኑ ከፍ ያለ ነው። እና አሁን ፖቼቲኖ የሚለው አሁን ከ head coach ከማናጀርነት ወደ head coach ነት ስሜ ቢቀየር ይሻላል። ለስሙ ነው ማናጀር የሆንኩት። የተጫዋቾች ዝውውር ላይ ይሄ ይምጣልኝ ይሄ ይምጣልኝ ሲል የሚሰማው የለም። አሁን ራሱ ክለቡም ከዚህ በላይ ገንዘብ ማውጣት አይፈልግም።
ምክንያቱም በደንብ እንፈትሸዋለን። እና ታዲያ ለምንድን ነው ማናጀርነቴ ነው እያለ ያለው? እና መልእክት አለው ዘላለም ይሄ ነገር። የዩናይትድ ደጋፊዎች ሶልሻየር ከአቅሙ በላይ ነው ስልጣን የተሰጠው የሚሉ አሉ። ሁሉም ባይሆኑም አሉ እንደዚህ ነው። እሺ ሶልሻየር ቢሰናበትስ ማን ይምጣ? ከዚህ በፊት የተሞከሩ አሰልጣኞች አሉ። መቼም ሞሪኖ ይምጣ አይሉም። አሁን ቫን ሃልም አቁመዋል። ብዙዎቻቸው አሁን በዚህ ሰዓት ወደ አእምሯቸው የሚመጣው ፖቼቲኖ ሹመት፣ ምን አለ ማውሪሲዮ ፖቼቲኖ በመጣልን ይላሉ። የእንግሊዝ እግር ኳስን ያውቀዋል። ደረጃ በደረጃ አድጓል። ከሳውዝሃምፕተን ቶተንሃም ከፍ ያለ ክለብ ነው። ከቶተንሃም ማንቸስተር ዩናይትድ ደግሞ በጣም ከፍ ያለ ክለብ ነው። እና ይሄ የጤናማ የሆነ እድገት እና ውጤታማነቱም ታይቶ ማንቸስተር ዩናይትድን ወደ ተስፋው ምድር ሊያሻግረው ይችላል ብለው ያምናሉ። የተስፋ ምድር ደግሞ ያው ማንቸስተር ተስፈኛ ሆኗል አሁን አይደል? ከፈርጉሰን ዘመን በኋላ በፕሪሚየር ሊጉ ሻምፒዮን መሆን፣ በቻምፒየንስ ሊግ ደግሞ እስከ ጥግ ድረስ መሄድ ማለት መቼም የ commercial ጉዳይ አይደለም ዋነኛው ዓላማ እዚህ ነው። እና መልእክቱ ምን መሰላችሁ? እኔ እንደተረዳሁት ይሄ መልእክት ከዛው ከቶተንሃም ውጪም ላሉ እንዲደርስ ተብሎ የተነገረ ነው። በ2019-20 ለሚመዘገበው ውጤት እኔ ብቻ ተጠያቂ ልሆን አልችልም የሚል መልእክት አለው። በመጀመሪያ ፖቼቲኖ እንዲህ እያለ ነው፣ ውጤቱን ቢቢል እኔ ተናግሬ ነበር። ዦዜ ሞሪኖ ምንድን ነው ያደረጉት? ገና ከ pre-season ነው የጀመሩት። ታስታውሳለህ? ያውቃሉ እኮ
ያለባቸው ክፍተት።
አዎ ያውቃሉ። በትልልቅ ባለሙያዎች ናቸው። ድክመታቸውን ያውቃሉ፣ ጥንካሬያቸውን ያውቃሉ። አላማራቸውም አዝማሚያው ገና season ኡ ከመጀመሩ በፊት የመሃል ተከላካይ ግዙልኝ ገሌ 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 አልተደረገላቸው። በቃ መነጫነጭ፣ ሮሮ ማሰማት የለውበትም ማለት ነበረ ሞሪኖ ሲያበዙ የነበረው። Season ኡ ተጀመረ። Season ኡ የዚህ ውጤት ሆነ። የሞሪኖ ያ ንትርኩ እንዳለ ነው በዩናይትድ ቤት ውስጥ የታየው፣ በዩናይትድ ቡድን ውስጥ በውጤት ረገድ የታየው። እና season ኡ ከመጀመሩ በፊት አሰልጣኞች እንደዚህ የሚሉ ከሆነ መልእክት አለው ለመጪው season ለዚህ ቡድን ውጤታማነት 100% ተጠያቂ እኔ አይደለሁም እያለን ነው ፖቼቲኖ። እኔማ ይሄ ይሄ ቦታ ይጠናከርልኝ፣ ተጫዋች ይፈርምልኝ፣ ከዛ በኋላ እናንተ የምትፈልጉትን ውጤት አስመዘግባለሁ ብያለሁ፣ ግን ደግሞ ክለቡ አልረዳኝም የሚል መልእክት አለ። ሁለተኛው መልእክት ደግሞ በ2019-20 ቶተንሃም አቋሙን ካላሻሻለ ፈላጊዎች ኑና ሞክሩኝ የሚል መልእክት ማለት። አንድ ጸሐፊ ማን ነው? ቶኒ ካስካሪኖ ነው። አንድ ብቻ ምን ርዕስ ነው ያየሁት። ምን ብሎ ፖቼቲኖ ቶተንሃምን ዘንድሮ ይሄን season አይጨርስም ብሎ ሲሟገት የሙግት ጽሁፉን አይቻልም። ሁኔታውን ስታየው ነገሮች ቶሎ ካልተስተካከሉለት፣ ቶሎ ይሄ ልዩነቱ ካልተጠገነ ከቶተንሃም ጋር ላይዘልቁ ይችላሉ። ይሄ ደግሞ ፈላጊ ብዙ ለሆነው አሰልጣኝ ለሌሎችን ማንቂያ ደውል ተዘጋጁ እንደማለት ነው። መናገር ነበረበት። ለዚህ ነው የተናገረው። ይህ ሁሉ ነገር ደብቆ መሄድ የሚችልበት ደረጃ ላይ ስላልደረሰ ነው የሚናገረው። ቶተንሃም ሆትስፐር ታንጉይ ንዶምቤሌን ከሊዮን አስፈርሟል። ብዙ ገንዘብ ነው ያወጣበት። እንዲያውም በክለቡ ታሪክ ይሄን ያህል ገንዘብ የወጣበት ተጫዋች የለም። 65 ሚሊዮን ፓውንድ አካባቢ። ከሱ ውጪ ከሊድስ ዩናይትድ ጃክ ክላርክ የተባለን ተጫዋች በ8 ሚሊዮን አስፈረመና መልሶ ለሊድስ በውሰት ሰጠ፣ አንድ season እዛ እንዲጎለብት። ስለዚህ ጃክ ክላርክ በቶተንሃም አዲሱ የውድድር ዘመን ውስጥ አባል አይደለም ማለት ነው። ወይም ደግሞ የዚህኛው የ2019-20 እቅድ አካል አይደለም። እና ምን እያልን ነው እንግዲህ ቶተንሃም በዚሁ መስኮቱን ከዘጋ በሁለት የውድድር ዘመን የገዛው አንድ ተጫዋች ብቻ ነው ማለት ነው። አንድ ተጫዋች በሁለት season። ይሄ ቡድን ነው እንግዲህ ፖቼቲኖ ይዞት ለቻምፒየንስ ሊግ ፍጻሜ ገባ። ለፕሪሚየር ሊግ ለዋንጫ በቻለው ሁሉ የተፎካከረው ይሄ ቡድን ነው።
ባለፈው ምንም አይነት ተጫዋች ሳይኖር አሁን ደግሞ የበለጠ ፈተና ውስጥ ነው የምትገባው። ያኔም እኮ ቅሬታውን ያቀርባል።
የግድ መጠናከር አለበት። እኛ እንኳን እነሱ እንደው ስራቸው ሆኖ ነገሮችን አብጠርጥረው የበለጠ ያሉ አይደል? በቡድን ውስጥ ያለውን ክፍተት በደንብ ያዩታል። እኛ እንኳን ተመልካቾች እንኳን የምንረዳው ነው የቶተናም ድክመት። ለምሳሌ consistent አይደለም። ይሄድ ሄድ ሄድና ዥው ይላል፣ የሆነ ይዋዥቃል፣ ይንገጫገጫል፣ ይሄዳል፣ ይንገጫገጫል፣ ይሄዳል፣ ይንገጫገጫል። እንደዚህ ነው እና ቡድኑ ግን በጣም ጥሩ quality ደግሞ አለ።
የአሰልጣኙን ብቃት ነው
የአሰልጣኙ ብቃት ተጫዋቾቹን እንዴት ብቃታቸውን አሳድገው እንዲገኙ እንዳደረገ ባለው ጥይት ሁሉ ነው እየተዋጋ እስከ ቻምፒየንስ ሊግ ፍጻሜ ድረስ የደረሰ። ያለው ጥይት ያለው resource ውስን ነው። በዛ ውስን resource ነው ይሄን ሁሉ ውጤት ያስመዘገበው። ግን ቢሆንም ክፍተት እንደነበረው በቦታዎች ላይ ደካማ ጎኖች እንዳሉት ግን ይታወቃል። እና አሁን አንዱ ደካማ ጎን አማካይ ክፍል ላይ ነው ብሎ ነው እንግዲህ አማካዩን ያጠናከረው። ይሄ ታንጉይ ንዶምቤሌ የተባለው ተጫዋች ከሊዮን 63 ሚሊዮን ፓውንድ ሲወጣበት ያለ ምክንያት እንዳልሆነ ታውቃለህ። 22 ዓመቱ ነው። ይሄ ነጋዴውን ዳኒ ሌቪን ሊቀመንበሩንም የሚያሳምን ነው። አንደኛ ቡድኑን ወዲያውኑ ይጠቅማል፣ ሁለተኛ ደግሞ እድሜው ገና ነው። ባለፈው ሳምንት እንዳልኩ ነው 22 ዓመት የ resale value ከፍተኛ ነው። ይሄ ተጫዋች በቶተንሃም አንድ ሁለት ሶስት ዓመት አሁን ካለው ብቃቱ በጣም ካሳደገ እንደተጠበቀው ከሆነ ቶተንሃም ራሱ ለሌላ ከፍተኛ ሽያጭ ራሱን ሊያዘጋጅ ይችላል። አይባክንበትም ተጫዋቹ ማለት ነው።
ዴምቤሌ ቢያጡ እንግዲህ ዴምቤሌ ማለት
በዴምቤሌ ምክንያት አለው። በዴምቤሌ ቦታ ነው ንዶምቤሌ የተተካው።
ነው።
N ብቻ ጨምሩበት፣ NDO ነው መሰለኝ እኛ አይደል?
አዎ ሚናቸውም አንድ አይነት ነው።
ንዶምቤሌ። ንዶምቤሌ ፈረንሳይ ነው፣ ዴምቤሌ ደግሞ ቤልጅየማዊ ነው። በዜግነት ይለያያሉ። ሁለቱም ግን ጥቁሮች ናቸው። አሁን እንግዲህ የዚህ የመልሶ የመሸጫ ዋጋው ብቻ ሳይሆን አማካይ ክፍል ላይ ቶተንሃም ላለበት ችግር ማጠናከሪያ ሆኖ የታመነ ነው። ቪክቶር ዋንያማ በ2017 ከቼልሲ ጋር ባደረገው ጨዋታ ላይ ከተጎዳ በኋላ የድሮ ዋንያማ ጉዳት በዝቶበታል። ከኢትዮጵያ ጋርም ሲጫወት አቋርጦ ወጥቷል አይደል?
ጉዳት አለ።
ተጎድቷል። እና ይሄ ኬንያዊ እንደ ድሮ ስላልሆነ ከዚህ በኋላ ቶተንሃምን የበለጠ ወደፊት ለማራመድ የሚቸግረው አይነት ተጫዋች ስለሆነ ቦታው መጠናከር አለበት። ሌላው አማካይ ተጫዋች ኤሪክ ዳየርን ካየህ እሱም ጉዳት አጋጥሞት ነበረ። ሲመጣ እንደነበረው በ2015 ላይ የነበረውን ስም ይዞ አይደለም አሁን ያለው። ሃሪ ዊንክስ ከጉዳት ተመልሷል፣ ግን ደግሞ ልጅ ነው ገና።
ታዳጊ ነው።
ስለዚህ ቀጣይ የሆነ consistent የሆነ ብቃት ይጠይቃል የቶተንሃም ይሄ ቦታ በቋሚነት እንድትጫወት እና ለ38ቱም ጨዋታዎች ሳይዋዥቅ የሚጫወት አይነት አይደለም፣ ግን ተስፋ አለው ሃሪ ዊንክስ። ሙሳ ሲሶኮ ደግሞ እሱም ከጥቂት ዓመታት ወዲህ መንገጫገጭ ጀምሯል። አምና የተሻለ ተጫዋች ነበረ። እርግጥ ግን ከአምና በፊት የነበሩት ሁለት የውድድር ዘመናት ላይ በቶተንሃም ማሊያ ይሸጥ አይሸጥ ይሂድ አይሂድ እየተባለ ሁሉ የተነገረበት ተጫዋች ነው ሲሶኮ። እንግዲህ እነዚህ ተጫዋቾችም እያሉ የቶተንሃም ተከላካይ ክፍል በአማካይ ክፍሉ በሚገባው ልክ screen እየተደረገ አይደለም። እንደ መጋረጃ ሆኖ ተከላካዩን የሚከላከሉለት የተከላካይ አማካዮች በበቂ ሁኔታ የሉም። አሁን ባለው performance እነዚህ ተጫዋቾች ባላቸው performance ማለት ነው። ወቅታዊ ብቃታቸው የግድ ስፐርስ ወደ ውጪ እንዲመለከት አድርጎታል። ሙሳ ዴምቤሌ ከሄደ በኋላ ተከላካዩ በቂ ሽፋን አላገኘም ይባላል። ልክ በ2015 በ2017 ላይ ዴምቤሌ የነበረው ድንቅ ብቃት ለቶተንሃም ተከላካይ ክፍል ምን ያህል ጠቃሚ እንደነበር፣ እሱ አማካይ ነው አይደል? ተከላካዩንም በመከላከል ረገድ እንደገና የተጋጣሚውን ተጫዋች በማበላሸት ረገድ ኳስን መልሶ recycle በማድረግ ረገድ ሲጫወት የነበረው ሚና በጣም ከፍተኛ ነው እና ባለፈው January 2019 ላይ ወደ ቻይና ከሄደ በኋላ ግን እሱን የመሰለ ተጫዋች ማግኘት አልተቻለም።
እንዴት እንደሚደግፍ
እሱን የመሰለ ተጫዋች ሲፈለግ ቆይቶ ነው እንግዲህ በዴምቤሌ ቦታ ንዶምቤሌ መጣ የተባለ። እና ጥሩ dribbler ነው፣ ጉልበተኛ ነው፣ ተሰጥኦ ጥሩ ነው። በመከላከሉ በኩል በቻምፒየንስ ሊግ አሁን ካየን ባለፈው የውድድር ዘመን ከሊዮን ጋር በጨዋታ 2.9 ኳስ dribble ያደርግ ነበረ።
ይሄ ደግሞ በውድድሩ ላይ፣ በሊጉ ላይ፣ በቻምፒየንስ ሊግ ላይ ማለት ነው፣ አምስተኛው ትልቁ dribbler ያደርገዋል። ከመሃል ተከላካዮች ደግሞ በአንደኝነት ይቀመጣል በ dribbling። ሌላው ደግሞ በሸርተቴ ካየው በጨዋታ 2.4 ሸርተቴዎች፣ ስኬታማ ሸርተቴዎች ያስመዘግባል። ይሄም በ2018-19 ቻምፒየንስ ሊግ ላይ በጥሩ ደረጃ ላይ እንዲቀመጥ አድርጎታል። ከሲሶኮና ከዊንክስ በላይ ሸርተቴ፣ ውጤታማ ሸርተቴ ያለው፣ ከሲሶኮና ከዊንክስ በላይም intercept ያደርጋል፣ ኳስ የተጋጣሚን ኳስን በማቋረጥ በኩል እናም ለቡድን ጥቅም በመዋል በኩልም ከነዚህ ሁለት ነባር አማካዮች በላይ በሊዮን አስመዝግቧል። እንግዲህ አሁን ንዶምቤሌ 22 ዓመቱ ነው ብያለሁ። በፕሪሚየር ሊግ ለምዶ ካደገ በጣም ትልቅ አማካይ ሊሆን ይችላል። የፈረንሳይ ብሔራዊ ቡድንም ተጫዋች ነው። 6 ጊዜ ተጫውቷል። እና አካላዊ ጥንካሬው፣ ኳስን በቅርብ የሚያደርገው ቁጥጥር እና የጨዋታ intelligence ኡ ራሱ እያሰበ በብልጠት የሚጫወት ተጫዋች ነው። ብዙ ድንቅ ብቃቶች አሉት። እይታውም በዚህ በኩል ይመሰገንለታል። እና አሁን የተገዛለት ተጫዋች ለፖቼቲኖ ንዶምቤሌ ብቻ ነው። ያኛውን ተገዛ ይባላል። እሱ የወደፊቱ ተጫዋች ነው እንጂ አሁን አይደለም። አሁን በውሰት ተሰጥቷል። እና ሌላስ ሲባል የለም፣ ሌላስ ሲባል የለም። ቶተናም ከአምና ዘንድሮ ተጠናክሮ ላይመጣ ነው ማለት እና ምን ማድረግ አለበት? ፖቼቲኖ ወጥቶ ተናገረ። እኔ የለሁበትም ለማለት ይመስላል። አይ ስሜን ቀይሩት፣ የኃላፊነቴን የስራዬን ኃላፊነት ስም ቀይሩት፣ እሱ ነው የሚሻለው አለ።
ከአሁኑ ራስን ነፃ ባወጣ ይሻላል።
ማናጀር አይደለሁም አሁን ማናጀር ልባል እንጂ head coach ነኝ። አሁን ስልጠናው ላይ ብቻ ነው፣ ሌላ ቦታ ላይ ድምጽ እየሰጡኝ አይደለም። ይሄ ነገር ታዲያ ከክለቡ ኃላፊዎች ጋር በሰላም የሚያኖረው ይመስልሃል? ወይ ደግሞ ከዚህ በፊት ጭቅጭቆች ሳይኖሩ ይሄን የተናገረ ይመስልሃል? ሊሆን አይችልም፣ ሊሆን አይችልም። እና ፖቼቲኖን አሁን እንደ ምንድነው እንደ በጣም ብርቅ እንደሆነ ንብረት፣ እንደ የችግር ጊዜ ወርቅ ማለት ነው። ቶተናም ተንከባክቦ በጓዳ ውስጥ ማስቀመጥ የሚገባው አሰልጣኝ ነው። አለዚያ እሱን ካጣ በዚህ የ business model ቶተናም ለጊዜው መሻገር ያቅተዋል። አሁንም ታላላቅ ተጫዋቾች አሉት፣ እነ ሃሪ ኬን፣ እነ ዴሊ አሊ፣ ክሪስቲያን ኤሪክሰን፣ ሃንግሰን ሚን። ነገር ግን የቶተናም የ business model አሳቃቂ ነው ለአሰልጣኞች። ተጫዋቹን ይዘህ ቆይተህ እንኳን ይዘህ ካንተ ጋር ሆኖ እንኳን ለሚቀጥለው ዓመት አብሮ ስለመዝለቁ እንኳን እርግጠኛ እንዳትሆን የሚያደርግ ነው። በዚህ በቶተናም የ business model ሁልጊዜ ፋሲካ የለም ዘላለም። የሆነ ቦታ ላይ የቡድኑ ሂደት ሊቆም ይችላል ብለህ ታስባለህ። ለረጅም ጊዜ እኮ ከ100,000 ፓውንድ በላይ በሳምንት የሚከፈለው ተጫዋች አልነበረም። በዚህ ዓመት ነው አንዳንድ ማስተካከያዎች ተደርገዋል። ቢሆንም የተጋነነ አይደለም።
አንድ ልጆችም ባላቸው ብቃት አይደለም።
ሃሪ አዎ ከ100,000 ወደ 120,000 ከፍ ያደርጉልሃል። ሁጎ ሎሪስ ነው 120,000 ይገባል። በኋላ ደግሞ የሃሪ ኬን ወሬዎች ነበሩ ኮንትራቱ እንደገና በደሞዝ ለማስተካከል፣ ግን በስንት ምጥ ነው እስከ ዛሬ ዓመት ድረስ። አሁን አንድ ዓመት ወደ ኋላ ብንሄድ ሶስት የቶተናም ተጫዋቾች ብቻ ነበሩ ልክ የዛሬ ከ12 ወራት በፊት 100,000 ፓውንድ ደሞዝ ያገኙ የነበሩ ጣሪያ ተብሎ ሃሪ ኬን፣ ዣን ቬርቶንገን እና ሂጎ ሎሪስ። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል እና ቼልሲ 11 ተጫዋቾች ከ100,000 በላይ ደሞዝ ይከፈላቸው ነበር በሳምንት በእነዚህ ክለቦች ውስጥ። ለ13 ተጫዋቾቻቸው ደግሞ በስድስት digit ላይ አድርሰዋል ደሞዛቸውን 100,000 ፓውንድ የሚለው ላይ ነው። እንዴት ነው እስቲ ክሪስቲያን ኤሪክሰንን የመሰለ ተጫዋች ዘላለም 75,000 ፓውንድ በሳምንት የሚከፍል? እግር ኳስን ብዙ ባይከታተል ሰው ነው መንሱር አብዷል እንዴ እና ቀላሏ ደሞዝ ነው እንዴ ሊል ይችላል። 75,000 ግን እግር ኳስ አሁን ከሚከፍለው ክፍያ አንጻር፣ ለታላላቅ ከዋክብት ከሚሰጠው ጥቅም አንጻር ካየነው የክሪስቲያን ኤሪክሰን ደሞዝ በጣም ትንሽ ተጫዋቹ ካለው ብቃት አንጻር። ዳኒ ድሪንክ ወተር አልሰማህም? ሰሞኑን ከቼልሲ ጋር ሊዘልቅ ወሰና፣ የሚገዛው ጠፍቶ። ቼልሲም ችግር አለበት። ከሸጠ ደግሞ በቦታው መተካት አይችልም ከታዳጊ ወይም ደግሞ በውሰት የተሰጣቸውን ካላመጣ።
ዳኒ ድሪንክዋተር እንኳን በቼልሲ በቋሚነት ሳይጫወት ከክሪስቲያን ኤሪክሰን በእጥፍ ደሞዝ ያገኛል። እጥፍ ገደማ። አይገርምህም? ሃሪ ኬን ባለፉት 5 የውድድር ዘመናት የማያቋርጥ ብቃት ያሳየ ድንቅ አጥቂ ነው። ብዙ ትልልቅ ክለቦች የሚመኙት ግን ሮሜሎ ሉካኩ ከእርሱ በእጥፍ ደሞዝ ያገኛል። እንዴት ይሆናል? ካይል ዎከርን እይ። ወደ ማንቸስተር ሲቲ ከተዘዋወረ በኋላ በቶተንሃም ሲከፈለው ከነበረው ደሞዝ በእጥፍ ነው እየተከፈለው ያለው። ታዲያ ስፐርስ የኦቾሎኒ መግዣ ደሞዝ ነው የሚከፍለው ያሉ ተጫዋቾች ውግዘት ገጥሟቸዋል። ይሄንን ያለው ማን ነው? ዳኒ ሮዝ። በትምህርት ጥቅስ ውስጥ አስቀምጡ። የኦቾሎኒ መግዣ ለነሱ ነው፣ ለኛማ በጣም ብዙ ነው። ዛሬ 600 700 ሺህ ፓውንድ 600 ሺህ የሚከፈላቸው ተጫዋቾች እያየን ነው። ከጥቅማ ጥቅሙ ጋር ይሄ ዌጅ የሚለውን በአጠቃላይ ክፍያውንም ካየህማ መቼም አስደንጋጭ የተጫዋቾች ጥቅም በጣም ከፍተኛ የሆነበት ጊዜ ነው። እና ዳኒ ሮዝ ይሄንን በሚናገርበት ጊዜ 35,000 ፓውንድ ነበር በሳምንት የሚያገኘው። 35,000 እዛ ብትሄድ ካርዲፍ ሲቲ እንኳን ብትሄድ አታጣም።
የአሮን ሌንን ቦታ ያስወጣ ማለት እኮ ነው ዳኒ ሮዝ። ግን እሱ ኤቨርተን ሄዶ ያለ ነገር ያገኛል።
አዎ። እና በኋላ ከፖቼቲኖ ጋርም ተጋጨ፣ ክለቡ ጋርም ተቃቃረ። ዘ ሰን የተባለው ጋዜጣ ላይ ወጥቶ ነው አይ ቶተንሃም ውስጥ ምን ክፍያ የለም አለ። እዛው እየተጫወተ ይሄን ሲል ጊዜ እንዴት ቆርጦ ነው እንደዚህ የምትለው? ይሄ ለቡድን መንፈስ ጥሩ አይደለም። ብዙ ነገር ነው። ይሄ መናገር ነፃነት እስከ ጥግ ድረስ ያለበት ሀገር ነው። ስለ ኳስ እያወራህ አይ አንተ ስለ ብሔር ነው የምታወራው የሚባልበት ሀገር አይደለም። ያ እግር ኳስን ጠንቅቀው ያወቁ ናቸው እና ደግሞ ዲሞክራቶችም ናቸው። እውነተኛ ዲሞክራቶች ናቸው። የፈለከውን ብትናገር እንደ ጠላት አትታያቸው። ቴሬዛ ሜይን እንኳን ተግትገው ተግትገው ከኃላፊነት አነሷቸውና ሲነሱ ግን አሞግሰው መልካም እድል ብለው አሽሞንሙነው ሸልመው ነው የተሰናበቷቸው። እና እውነተኛ ዲሞክራቶች በፖለቲከኝነት ያሉበት ሀገር ነው። ማህበረሰቡም እንደዛ ነው። እና ዳኒ ሮዝ ይሄን ለምን ተናገረ የተባለው እውነቱን የመናገር መብት ስለሌለው ሳይሆን ለቶተንሃም የቡድን መንፈስ ግን ጤናማ አይደለም። እንዴት professional ሆነ እንዴት ቡድን የሚረብሽ ነገር ትፈጥራለህ በሚል ነው። በአንድ በኩል ደግሞ እውነትነት እንዳለው ይታወቃል። ለሌሎች ክለቦች መልእክት አለው። 35,000 ፓውንድ ዳኒ ሮዝ እኮ ማለት የብሔራዊ ቡድን ተጫዋች ነው፣ የእንግሊዝ ብሔራዊ ቡድን። እና በኋላ በቤን ዴቪስ ቦታው ተይዞ ነበር። ፖቼቲኖ አኩርፎት ነበር። በኋላ ነው እንደው ቀስ እያለ የተመለሰው። ጢሙና ጸጉሩን እንዳሳደገ ብቅ አለ አይደል? በኋላ ቶቢ አልደርቬሬልድን ካየኸው ቅሬታቸውን ካሰሙት አንዱ ነው እና ከቋሚ ቦታው ከአሰላለፉ ውጪ ሆኖ ነበር አንድ ወቅት ላይ እና የኮንትራት ውዝግብም አለ ነበረበት።
ያ ጆዜ ሞሪኒዮ በጣም ይፈልጉት ነበር በወቅቱ።
አዎ። እና አሁን ዳኒ ሮዝ ሌላ ቦታ ተውና እንደው በኤቨርተን በመሳሰሉ የሰንጠረዡ አጋማሽ ላይ ያሉ ክለቦች ቢገባ ከ35 ሺህ በላይ ከፍሎ። አዎ። እና አሰቃቂ ነው ዘላለም የቶተንሃም የ business model አሰቃቂ ነው። እነዚህን ተጫዋቾች ነው ፖቼቲኖ እንግዲህ ይዞ ይኸውልህ ያኮረፉትን እየተቆጣ ሌሎቹን ደግሞ እያባበለ ቆይ ግድ የለም ኮንትራታችሁ ይራዘማል እየተባለ እዛ እኮ ሪያል ማድሪድ እኮ ኤሪክሰንን 300 ሺህ ብር 300 ሺህ ፓውንድ በሳምንት እኮ ሊከፍለው እኮ ይፈልገዋል። እንዴት አድርገህ ነው ለቶተንሃም እንዲጫወት ማድረግ የምትችለው? ይሄ ማናጀር ልዩ ብቃት ከሌለው በስተቀር ዳኒ ሌቪ ሂሳባቸውን ነው የሚያዩት። እና አምና በዚህ ሰዓት ተፎካካሪዎቻቸው ሁሉ በግዢ ራሳቸውን ሲያጠናክሩ ቶተንሃም እጁን አጣምሮ ነበር ሲመለከት ነበር። ስፐርስ የፖቼቲኖ እጆች እንዲታሰሩ ነው ያደረገው በዚህ የ business model ነው። ሊቨርፑል፣ አትሌቲኮ ማድሪድ፣ ባርሴሎና ምናምን ስንት ክለቦች አሉ። አሁን ሙሉ ለሙሉ ይሄ ከአካዳሚ ተጫዋቾች ማሳደግ የሚለውን ነገር ቸል እያሉ ዝግጁ የሆኑ ተጫዋቾችን ለመግዛት ወደ ገበያ የሚወጡት። አሁን ዘመኑ ውጤት ለማምጣት ተጫዋች መግዛት አለብህ። Ready-made ተጫዋች ዘላለም መግዛት አለብህ። ስትገዛ እድሜ ልታይ ትችላለህ፣ እርግጥ ግን መግዛት አለብህ። ለዚህ እኮ ነው የአርሰናል ደጋፊዎች frustrate የሚያደርጉት። ለዚህ እኮ ነው የአርሰናል ደጋፊዎች ክሮንኬ ላይ ይሄን ሁሉ ወቀሳ የሚሰነዝሩት። ኧረ እባክህ ግዛ። ሊቨርፑል ባይገዛ ኖሮ 2018-19 ላይ ቻምፒየንስ ሊግ ፍጻሜ ላይ ደርስ ነበር። አሊሰን ቤከር በረኛ ባይሆን ፍጻሜ ሊደርስ ይችል ይሆናል። ካቻምና ደርሷል፣ ግን ዋንጫውን ላያገኝ ይችል ነበር። ካቻምና በዛኛው ግብ ጠባቂ ይሄን አይተናል። መግዛት አለብህ። ስትገዛ ደግሞ መግዛት አለብህ። በ10 ሚሊዮን በ20 ሚሊዮን አይደለም፣ መግዛት አለብህ። አንዳንዴም ሲያስፈልግ የራስን ክብረ ወሰን እየሰበርክ፣ ስፐርስም አሁን አድርጎታል። በአማካዩ ተጫዋች ሲያስፈልግ የተከላካዮችን የዓለም ሪከርድ እየሰበርክ በቃ ክሎፕ ይሄንን ካወቁ በኋላ ነው የቻምፒየንስ ሊግ ዋንጫ ወደ አንፊልድ የመጣው። ዘላለም በቃ አወቅኩኝ አሉ አይደል? መግዛት እንዳለብኝ ተረዳሁኝ አለ። በቻምፒየንስ ሊግ ሲመለስ ተሸንፈው ለፍጻሜ ሲመለስ እና አሁን እነ ስፐርስ አሁን ይሄንን እያረጉ አርሰናል ይሄን እያረገ አይደል? ሌላ ክሮንኬ እዛ አሉላችሁ። ግን አርሰናል ባለፈበት አንድ የሆነ የምጥ ዋሻ አለ። ዘላለም ስቴዲየም ስትገነባ፣ ትልቅ ስቴዲየም ስትገነባ የፋይናንስ እጆች የግድ ያጥራሉ። ዕዳ ጫንቃህን ያጎብጣል። ያን ጊዜ ታዲያ በዛ ሂደት ስትሄድ ያ ጨለማ ዋሻ አለ፣ እሱ ማለፍ ያስፈልጋል። ቬንገር እኮ ስቀዋል። ቬንገር እኮ ቶተንሃም ስቴዲየም ሊሰራ ወሰነ ሲባል ስቀዋል። አሁን ደግሞ እስኪ የእኛን ደግሞ ያዩታል፣ እነሱ ያዩታል አሉ። ፖቼቲኖ አሁን በዚህ ጨለማ ዋሻ ውስጥ ነው እያለፈ ያለው።
የማውሪዚዮ ፖቼቲኖ ደግሞ ቶተንሃም ውስጥ ከወጣ ብዙ ነገሮች እንደሚበላሹ ደግሞ ይሄንን መተንበይ
ሁሉን በቃ ቁልፉን ሁሉ የያዘው እሱ ነው። እሱን ካወጣኸው ብዙ በሮች አሉ ማይከፈቱለት ለቶተንሃም። ተጫዋቾች ይወጣሉ፣ የጨዋታው ስልት ይቀየራል። ውጤታማውን አሰልጣኝ ነው አሳልፈህ የምትሰጠው ለሌላና ውጤታማ ጉዞ ራሱ አደጋ ላይ ይወድቃል ወዘተረፈ።
ይሄን ደግሞ የሚያሰፈስፍም አለ። አሁን በተለይ የማንቸስተር ዩናይትድ ቤት ውስጥ የአሰልጣኝ ለውጥ አለ፣ ግን ቡድን ላይ ለውጥ አልመጣም እስካሁን። አሁን ደግሞ የሚያነጣጥረው ኤድ ውድዋርድ ላይ ነው። ኤድ ውድዋርድ ደግሞ ተጣጥረው እንግዲህ ማውሪዚዮ ፖቼቲኖ ካመጡ ወቀሳው የሚቀንስላቸው ይመስላል።
እንግዲህ አሁን እኮ በአዲሱ season እንኳን ሶልሻየር እንደገና ማየት ያስፈልጋል። ቀጥሏል አይደል? ስለዚህ ማየት ያስፈልጋል። ተከታታይ ውጤቶችን ጨዋታዎችን ካሸነፈና አመርቂ ነገር ካሳየ ይቀጥላል። ነገር ግን አሁን ትንሽ መንገጫገጭ ከተፈጠረ በ season ኡ አጀማመር ላይ ራሱ ይህ ኖርዌያዊ አደጋ ውስጥ ነው የሚወድቀው። አይ አሁንስ እንዲህ አሰልጣኝ አይደለም አለ ኤርሚያስ አሽኔ ትላንትና የላከልን መልእክት። የማንቸስተር ዩናይትድ ደጋፊ አይደል? አይ አሁንስ የኤድ ውድወርድ ነው፣ እሳቸው ቢሄዱ ነው የሚሻለው። ውድወርድ out ማለት ደግሞ ሊጀመር ተጀምሯል። ነገሩ ግን በብዛት አልተሰማም።
የአሰልጣኝ ለውጥ መጥቶ ቡድን ላይ ለውጥ ከሌለ ዞሮ ዞሮ የሚሄደው
ችግሩ ያለው አስተዳደሩ ላይ ነው። አስተዳደሩ ላይ ነው። ግን አሁን ሶልሻየር ትንሽ ከተንገጫገጨ ውጤቱ ማንቸስተር ዩናይትድ ስለማሰናበት የሚያስብበት ጊዜ ነው። አሰልጣኝ አሰናብቶ ሌላ ስለመቅጠር እንደገና caretaker ደግሞ የተወሰኑ ወራት ይሰጡሃል። እስከ November ድረስ ያለው ጊዜ ግን ወሳኝነት አለው ለሶልሻየር። November ን ካለፈ ከዛ በኋላ እድሉ እየቀነሰ ነው የሚመጣው የመሰናበት። ግን ደግሞ ሶልሻየር ተሰናበተና ፖቼቲኖ ይመጣል ማለት አይደለም። ፖቼቲኖ ከቶተንሃም መለያየት አለበት። ግን ቶተንሃም ውስጥ ደስተኛ እንዳልሆነ ግን እየታየ ነው። በአዲሱ season እንደዚህ አይነት አሸናፊ ቡድን ላይሰራ እንደሚችል ወይ የሚዋዥቅ ቡድን ሊሆን እንደሚችል ፍንጭ የሚሰጥ ንግግር በሁለት ዓመት በአራት የዝውውር መስኮቶች ማለት ነው። አንድ ተጫዋች ብቻ የምታዘዋውር ከሆነ ይሄ ጤናማ አይደለም። ግን ቅድም እንዳልኩት ያ የጨለማ ዋሻ ላይ ነው የሚገኘው። ትልቅ ስቴዲየም ሰርቷል። በጣም ትልቅ፣ በሰሜን ለንደን ከኤምሬትስ አርሰናል ደጋፊዎች ይኩራሩበት ነበር አይደል? ከኤምሬትስ በላይ ሆነ ቢያንስ በ1,000 የተመልካች ቁጥር የሚጨምር እጅግ ዘመናዊ ከዘመኑ ጋር መሄድ። እንዲያውም ስቴዲየሙ ከኋለኛው መስመር የጎሉ መስመር ከመጫወቻ ሜዳው እስከ ተመልካቹ ድረስ ያለው ርቀት 4.9 ሜትር ብቻ ነው። 4.9 ሆን ተብሎ ዲዛይን የተደረገ ነው። ኤምሬትስ አሁን በዚህ ቦታ ካየኸው 13.5 ሜትር ርቀት አለ። የኢትዮጵያ ስቴዲየሞች ቢሆን አሁን በዚህ ሰዓት በ4.9 ሜትር ርቀት ላይ ቢሆን አስብ። አጥሩ እየተዘለለ ሁሉ እየተፈነከትክ ያለበት ዘመን ላይ በ5 ሜትር ርቀት ላይማ መዝለልም አያስፈልግህም። ወርውረህ ትመታለህ በቅርብ ርቀት። እነርሱ ግን 4.9 ሜትርን ይፈልጉታል። ኤምሬትስ 13.5 ነው። የኦሎምፒክ ስቴዲየም የሚጠቀመው ዌስትሃም የኦሎምፒክ ስቴዲየሙ ከኋለኛው ሚስማር ተራ ጋር ካለው ጎል ማለት ነው እስከ ተመልካቹ ድረስ ያለው ርቀት 18 ሜትር ነው። የበለጠ ከኤምሬትስ በ5 ሜትር ደግሞ ይሰፋል። እና ለምንድን ነው የ4.9 ሜትር የሚለው? ስቴዲየሙ እፍን ያለ እንዲሆን የተመልካች ጩኸት ለተጫዋቾቹ በቅርብ ይደርሳል። ይሄ ደግሞ ውጤት ላይ ተጽዕኖ አለው፣ ያበረታታል። በዳኞች ላይ እንኳን ተጽዕኖ ይፈጥራል ጩኸቱ አይደል? ጥናቶች የሚያሳዩት ነው፣ መንሱር ያለው አይደል? እና ይሄ ስቴዲየሙን ሲሰሩት ራሱ ይሄን ታሳቢ ተደርጎ ነው ውጤታማ እንዲሆን። እና ይሄን የመሰለ በጣም ዘመናዊ ከዚህ በፊትም ብዙ ብለናል በስቴዲየሙ። ቆይ በኋላ ግን ይሄ business model ኡ እንዴት ስቴዲየሙን እንዳስገኘ እናወራለን። ሲሰራ ግን ለውጤታማነት ተብሎ ተሰርቶ ነውና ዘመናዊ ስቴዲየም እንዲሰራ ያደረገው ደግሞ ማን ነው? አሰልጣኝ ማውሪዚዮ ፖቼቲኖ የክለቡን ውጤት ከአመት አመት እያሻሻለው ስለሄደ እና ፖቼቲኖ ወጪ አይወጣም ሲባል እሺ እያለ ሆዱን አስሮ ባሉት ተጫዋቾች መጫወትን በመቀጠል ይሄ ተጫዋች ይሄን አሰልጣኝ ካጣ ታዲያ ቶተንሃም ሁሉ ነገር
እንመለሳለን። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል አንዱ ከእጅ ንክኪ ነጻ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎችን ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። አስተዋይ ቤተሰብ ለልጆቻቸው የነገ ህይወት በወጋገን ባንክ መላ ዘይደዋል። ጎህ የልጆች ቁጠባ ሂሳብ ጠቀም ያለ ወለድን ጨምሮ በርካታ ማራኪ ጥቅማ ጥቅሞችን የሚያስገኘውን ጎህ የቁጠባ ሂሳብ ለልጆቹ በመክፈት በየወሩ በፈለጉት መጠን እየቆጠቡ በአመት ቢያንስ 1200 ብር የልጆቹ ዕድሜ 18 እስኪሞላ በማስቀመጥ ለወደፊት ህይወታቸው ስኬታማነት መሰረቱን ዛሬ ጣሉላቸው። የጎህ የልጆች ቁጠባ ሂሳብ በመክፈት ስለሚያገኟቸው በርካታ ጥቅሞች ለመመካከር ዛሬውኑ ወደሚቀርበው የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ የብልጽግናው አጋር። ሶፊ ማለት ጣዕሙና ቃናውን ጠብቆ በቫይታሚኖችና በማዕድናት በልጽጎ ጤናማ አኗኗር ለሚመርጡ ኢትዮጵያውያን በልዩ ጥራት የተዘጋጀ ሶፊ ማልት ከምግብ ጋርም ሆነ ከምግብ በኋላ ሊወሰድ የሚችል፣ በተጨማሪ በቦታና በጊዜ ሳይገደቡ በስራ ሰዓትም ሆነ ከስራ ሰዓት ውጪ በማንኛውም ወቅትና ሁኔታ ሊጠጡት የሚችሉት ከአልኮል ነፃ የመጠጥ አይነት ሶፊ ማልት ሁሌም ቢሆን ማህበረሰቡ ለጤናማ አኗኗር ትኩረት እንዲሰጥ የሚጥርና የሚያበረታታ ሲሆን በዚህ ረገድም ከአትሌቲክስ በተጨማሪ የተለያዩ ስፖርታዊ እንቅስቃሴዎችን ብሎም የተመጣጠኑ የአመጋገብ ዘይቤዎችን ለማህበረሰባችን ያስተዋውቃል። ለኃይል ለብርታት ማን እንደ ሶፊ ማልት። አሁን የስፖርት ትጥቆችን ለመግዛት ወደ ውጭ ሀገር መሄድ አያስፈልጎትም። ምክንያቱ ደግሞ እዚሁ በመዲናችን ግዙፍ የትጥቅ አምራች ኩባንያ የስፖርት ትጥቆችን በማምረት ጀምሯልና። ኢንፊኒቲ ቴክስታይል ይሰኛል። የተለየ ጥራት ያላቸው የክለብ ማሊያዎችንና ምርጥ ምርጥ የደጋፊ ማሊያዎችንም እንደ ፍላጎቱ ያመርታል። ከ5000 በላይ ማሊያ ለሚገዙ ክለቦች ደግሞ 100 ማሊያዎችን በነጻ ይሰጦታል። እነዚህ 100 ማሊያዎች የተጫዋቾች ስም ያለበትና ቁጥራቸው የተጻፈበት ማሊያዎች ናቸው። በተጨማሪም የክለቦችን ማንነት የሚገልጹና ክለቡን ሊወክል የሚችሉ ማሊያዎች እርስዎ በፈለጉት ዲዛይን በጥራት ያትማል ኢንፊኒቲ ቴክስታይል። ከፈለጉ ደግሞ የክለቡ አርማና ቀለም ያረፈበት ወይንም የተጫዋቾች ፎቶ ያለበት ማሊያ ሁሉ ያዘጋጅሎታል ኢንፊኒቲ ቴክስታይል። በተጨማሪም የሩጫ ማሊያና የተማሪ ቲሸርቶችን ያቀርብሎታል። እንዲሁም አካዳሚዎች ለልጆች የሚሆኑ ማሊያዎችንም ስለምንሰራ ኑ አናግሩን እያሉት ነው። ይዘዙን፣ እንደ ምርጫው በምርጥ ዲዛይን እናዘጋጃለን። አድራሻው ቦሌ መድኃኔዓለም ሸገር ህንፃ አንደኛ ፎቅ። ለተጨማሪ መረጃ 0953 54 55 56፣ 0953 54 55 56 ላይ ይደውሉ። ምርቶቹ ይለያል፣ ጥራት ላይ ያተኩራል። ኢንፊኒቲ ቴክስታይል። ቅዳሜና እሁድ ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። አስገራሚ ትርኢቶች፣ ፊልሞች፣ አስተማሪና አዝናኝ የልጆች መሳጭ ቲያትሮች፣ በታዳጊ ልጆች ይሰራሉ ተብሎ የማይታመኑ ሰርከሶች ከመድረክ ሲታዩ ሁሌም እምቢልታ ሲኒማ ልጆቹን ይዘው እንዲመጡ ያደርጉታል። ወላጆች ልጆቹን ሁሌም ቅዳሜና እሁድ ይዘዋቸው እምቢልታ ሲኒማ ይምጡ። በእርግጠኝነት ከኢትዮጲስ ጋር ተዝናንተውና ተደስተው ይመለሳሉ። በተጨማሪም ከሰኞ እስከ ዓርብ የአዋቂ ፊልሞችን ያሉ ዛሬ በ8 ሰዓት ወጣት በ97 ይታያል። በ10 ሰዓት ሶስተኛው አይን፣ በ12 ሰዓት ሀገር ስጭኝ፣ ምሽት በ2 ሰዓት ደግሞ ትርፍ አንጭንም። ነገ በ8 ሰዓት ስቄ ልሙት፣ በ10 ሰዓት፣ በ12 ሰዓት እና ምሽት በ2 ሰዓት እንዲሁ አዲሱ ስቄ ልሙት ፊልም ይታያል። ኢትዮጲስ ክረምቱን ተዘጋጅታ ቅዳሜና እሁድ ልጆቹን ለማዝናናት ትጠብቃቸዋለች። እውነተኛ ማዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ሌላው አጋራችን ኬቢ አካዳሚ ነው። ምቹ ሰፊ የህፃናት መጫወቻና ማረፊያ ያለው፣ የተሟላ library ና ላቦራቶሪን ያሟላ፣ የተደራጀ የ ICT መማሪያ ክፍሎችና ቴክኖሎጂን መሰረት ያደረገ ትምህርት የሚሰጥ ኬቢ አካዳሚ፣ ዘመናዊ የ audio visual መማሪያ ክፍል ያለው፣ በሙያቸው አንቱ የተባሉ መምህራን፣ ለተማሪዎች ደህንነት የደህንነት ካሜራ የተገጠመለት፣ በአጭር ጊዜ ተማሪዎችን ያበቃ፣ የትምህርት ቢሮ ያወጣውን መስፈርት ሙሉ በሙሉ ያሟላ፣ በሁሉም አቅጣጫ service ያዘጋጀ፣ የኬቢ መንጃ ፈቃድና የኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ እህት ኩባንያ ኬቢ አካዳሚ ልጆችዎን ቀድመው ያስመዝግቡ ይሎታል። ለተጨማሪ መረጃ 011 471 4402 ወይም 0911 65 68 76 ላይ ደውሉ። ቦሌ ቡልቡላ 93 ማዞሪያ ቢመጡ ያገኙናል። ኬቢ አካዳሚ አጋሮቻችን ሁሉም እናመሰግናለን። መልእክቶች እስኪ እንመልከት።
አድማጮቻችን እባካችሁ አንድ ነገር፣ የብስራት ስፖርት ቤተሰቦች ከሆናችሁ በቴሌግራም ቻነሎች በእኛ ስም የወጡ ብዙ ተከታይ ያላቸው በርከት ያሉ ቻነሎች አሉ እና እነዚህ ቻነሎች አንዳንዶቹ እንዲያውም ምንጭ እንኳን ሳይጠቅሱ እኛ የምንጽፈውን ነገር እየተጠቀሙ አድማጮቻቸውን ራሳቸው እንደሰሩ እያደረጉ ይሄን plagiarism እየፈጸሙ ነው የሚገኙት። ይሄ ነገር ወንጀል ነው፣ ጥፋት ነው በጣም። ስለዚህ እንደዚህ አይነት ገጾችን ባለመከተል ውለታ ዋሉልን። አትከተሏቸው። ተሳስታችሁ ተከትላችሁ ከሆነ የኛ ገጾች ስላልሆኑ እነሱን አትከተሉ፣ የኛ ቻነሎች ስላልሆኑ እነሱን አትከተሉ። በተጨማሪ ደግሞ ሪፖርት አድርጉ። ለራሱ ቴሌግራም ብዙ ሪፖርት ከደረሰው ያጠፋቸዋል እነዛን ገጾችና እነዚህ ማይታቀቡ ከሆነ ከእንደዚህ አይነት ጥፋታቸው ማድረግ ያለብን ነገር ይሄንን ብቻ ነው። ሪፖርት ማድረግ ትችላላችሁ እዛው ቻነሉ ላይ እና በብዙ ሺህ ከደረሳቸው እነዚህ ቻነሎች ያጠፋቸዋል ቴሌግራም ራሱ። እና ይሄ ነውር ነው፣ በጣም ነውር ነው። አንዳንዶቹን ስልክ ቁጥሮቻቸውን አግኝተናል። ብዙ ተቆርቋሪ የስፖርት ቤተሰቦች አሉ። ይሄንን ጥፋት የሚሰሩትን እነዚህ ነገሌ ናቸው እያሉ ይልኩልናል። አዎ የሚያውቋቸው ማለት ነው። እነሱ ጋር ግን እየደወልን ይሄን አድርጉ አታድርጉ አይባልም። ይሄ ተገቢ አይደለም እና ይሄ ጥፋት ትልቅ ጥፋት ነው። ስለዚህ እኛ ሙያችን ነው፣ የሰው ሙያ ባታበላሹ ጥሩ ነው። አለበለዚያ ግን ይሄንን የሚሰራ ሰው ያቆማል። ካቆመ ደግሞ በቃ ሬዲዮ ፕሮግራም ላይ ብቻ እየሰራን ልንቀጥል ነው ማለት ነው። ይሄ ደግሞ ተገቢ አይደለም። ከዘመኑ ጋር መራመድ ያስፈልጋል። ያው ከአድማጮቻችን ጋር የምንገናኘው ለአድማጮች ጥቅም ብቻ ሳይሆን ለራሳችንም ጥቅም የጋራ ነው ጥቅማችን እና መተባበር ይኖርብናልና እባካችሁ ሪፖርት አድርጉ። የሊቨርፑል ደጋፊዎች ይህንን መልእክት ልከውልናል። ሊቨርፑላዊነታችን ኩራታችን፣ አንድነታችን ለወገን ደራሽ አድርጎናል። እኛ ኢትዮጵያውያን የሊቨርፑል ደጋፊዎች እግር ኳሱን አብረን ከመመልከትና በኳሱን ከመዝናናት ባለፈ የአቅማችን ያህል የበጎ ስራዎችን በመስራት ለሌሎች አርአያ መሆን ችለናል። ታዲያ አሁንም ሁሌ እንደምናደርገው በትምህርት መርጃ መሳሪያዎች እጥረት ትምህርታቸውን በአግባቡ መከታተል ላልቻሉና የእኛን እርዳታ ለሚፈልጉ ወገኖቻችን ሁሌም እንደምናደርገው የአቅማችንን በመርዳት ከጎናቸው እንደሆንን ማሳየት መቻል አለብን። ታዲያ ሁሌም እንደምናደርገው ተወዳጁ ክለባችን በውድድር ዓመቱ ከመጀመሩ በፊት የአሸናፊዎች አሸናፊ የኮሚኒቲ ሺልድ ዋንጫ ጨዋታ አለው። ሊቨርፑል ከማንቸስተር ሲቲ የሚያደርጉትን ጨዋታ በአንድ ቦታ ሰብሰብ ብለን አብረን እየተመለከትን ለዚሁ ዓላማ የሚውሉትን ደብተር፣ እስክሪብቶ፣ እርሳስ፣ ላጲስ፣ መቅረጫና የመሳሰሉትን አቅማችን የፈቀደውን በቦታው ይዘን በመገኘት የዚህ የበጎ አድራጎት አካል እንሁን ይላሉ የሊቨርፑል ደጋፊዎች። ይህ ድንቅ የበጎ አድራጎት ፕሮግራም የሚካሄደው ሐምሌ 28 የሚደረገውን የኮሚኒቲ ሺልድ ጨዋታ ምክንያት በማድረግ በዛው ዕለት ሲሆን የፕሮግራሙ ቦታ በዋቢ ሸበሌ ሆቴል garden ውስጥ ነው ብሏል። እኔም ለወገኔ ብለን እንነሳ ይላሉ የሊቨርፑል ደጋፊዎች። ይሄ በጎ በጣም በጎ መልእክት ነውና እግር ኳስን እያየን ደግሞ ልጆች የወደፊቶቹን የሀገር ተረካቢዎች ማስተማር ትልቅ ነገር ነው። የሊቨርፑል ደጋፊዎች በዚህ በኩል ባለፉትም ዓመታት አድርገዋልና በርቱ እንላለን። እንግዲህ ዋቢ ሸበሌ ሆቴል garden ሐምሌ 28 የኮሚኒቲ ሺልድ ጨዋታ ላይ ነው ሊቨርፑል ከማንቸስተር ሲቲ የሚደረገው የእሁድ ጨዋታ ላይ ይሆናል ማለት ነው። አቤላ ላላ ደግሞ አንድ ጥሩ ትዝብት ጻፈልን። ሰላም ለእናንተ ይሁንና ከመቀሌ 70 እንደርታና ከፋሲል ከነማ ዋንጫውን ማን ያነሳው? ሁለቱም አንድ አይነት ዋንጫ ነው የተሰጣቸው እኮ ይልና ጅማ አባጅፋር አምና ዋንጫ እንዳነሳ ይታወቃል፣ ግን ዋንጫው የት እንዳለ አይታወቅም፣ ሆቴል ተረስቶ ነው ተብሏል። እንደዚህ ሲባል ሰምቻለሁ። ወይ ሀገሬ ወይ ፌዴሬሽን ምን ጉድ ነው ይሄ ብሏል እና ፎቶ ልኮልናል። ዋንጫቸው መልክ የላቸውም። ዝም ብሎ ከኖቪስ ከመሳሰሉ ዋንጫ መሸጫ ቦታዎች የተገዛ ነው የሚመስለው፣ ግን እውነት ነው። እዚህ ጋር አሁን ይሄን የስፖርት ቤተሰብ ጥሩ ጥቆማ ትዝብት ነው የታዘበው። ዋንጫዎች መልክ ሊኖራቸው ይገባል፣ መለያ ሊኖራቸው ይገባል። መለያ የዓለም ዋንጫ ሲባል ወደ አእምሮ የሚመጣው ያ ዲዛይን አለ አይደል? ቻምፒየንስ ሊግ ሲባል ባለ ትልቁ ጆሮ ዋንጫ እንላለን። አሸናፊዎች replica ው ቢሰጣቸው እንኳን ያ ዋንጫ ይቀጥላል በዛው ቅርጽ። እዛ ዋንጫ ላይ የሚጻፉ ነገሮች አሉ። የ1990 ሻምፒዮን፣ የ1991 ሻምፒዮን፣ የ1992፣ የ2010፣ የ2011 ተብሎ ሊጻፍበት ይገባል። ታሪክ ነው። ለምንድን ነው እንደዚህ አይተን ማወቅ አለብን። ቅዱስ ጊዮርጊስ ባለፈው ጋዜጣዊ መግለጫ ጠርቶ ጽህፈት ቤቱ በቅሎ ቤት ጽህፈት ቤቱ ዋንጫ ያለበት ኮሞዲኖ ፊት ለፊት ሆኖ ነው መግለጫ የሰጡን የነበረው የክለቡ ኃላፊዎች እና የተለያየ አይነት ዋንጫ ነው ያለው። ግን አሁን የኢትዮጵያ ፕሪሚየር ሊግ አሸናፊ የሚያነሳው ዋንጫ መልኩን ብናውቀው ኖሮ፣ ገጽታው አንድ አይነት ቢሆን ኖሮ፣ ዲዛይኑ አንድ ቢሆን ኖሮ ይሄ ሁሉ የፕሪሚየር ሊግ ዋንጫ ትላለህ፣ ይሄ ሁሉ የጥሎ ማለፍ ዋንጫ ትላለህ፣ ይሄ ሁሉ የኢትዮጵያ ሻምፒዮና የድሮ ትላለህ። አሁን ግን እንደዚህ ለይተህ የምታውቀው አይደለም። ለዋንጫ ዋናው ክብሩ እስከሆነ ድረስ የዋንጫው መቀያየር የሚያመጣው ይሄ በአእምሮ ላይ በእይታ ላይ የሚያመጣው መደነጋገር አለ። ይሄንን ነገር ማስቀረትና ሁሉ ነገር branded መሆን አለበት። እግር ኳሳችን ይሄን ያህል ኋላ ቀርቷል። የስፖርት ቤተሰቦች ይሄንን እያስተዋሉ ነው የሚጽፉት። ቤካ ቡና ካታንጋ ደግሞ እንዲህ አለ። እንዴት አረፈዳችሁ? ትላንትና ይፋ የሆነው የአመቱ የፊፋ የሚያዘጋጀው The Best የተጫዋቾች ምርጫ ላይ እውን ግን top 10 ውስጥ በርናርዶ ሲልቫ፣ ራሂም ስተርሊንግ እና አሊሰን ቤከር መግባት አልነበረባቸውም? እውን እነዚህ ተጫዋቾች ያለፈው የውድድር ዘመን ጊዜ ላይ ያሳዩት ነገር ቀላል ነበር? በምርጫው በጣም አዝኛለሁ። እንደዛ መሆን አልነበረበትም ነበር። ሲቲ ስንቴ ነው ሙሉ ቡድኑ ጥሩ ሳይሆን በርናርዶ ሲልቫ እና በስተርሊንግ ታግዞ አሸንፎ የወጣው? ሊቨርፑልስ ዘንድሮ እውን አሊሰን ቤከር ባይኖር ኖሮ ሊቨርፑል ባለ ትልቁን ጆሮ ዋንጫ ያነሳ ነበር? በጣም አሪፍ ምልከታ ነው። በጣም አሪፍ ምልከታ። ፍራንስ ፉትቦል 50 ነው የሚሰጠው ወይ 30 አሁን ወደ 30 ዝቅ አድርጎታል። 30 ተጫዋቾች ነው የሚሰጠው። እዛ ውስጥ 30 ያደረጉበት ምክንያት ለዚህ ነው። ከ30 ውስጥ እገሌ አልገባም እየተባለ አንዳንድ ክርክሮች ይነሳሉ። ግን ደግሞ ባለፈው ዓመት እግር ኳስን በደንብ የተከታተለ በርናርዶ ሲልቫ የሰራውን ስራ፣ አሊሰን ቤከር የፈጸመውን ጀብድ መርሳት አይቻልም። ማንም አይረሳም። ራሂም ስተርሊንግ እና ይሄ ተገቢ ነው ብዬ እኔ አላምንም፣ አልቀበልም ነው ያለን አድማጫችን። እኛም እንስማማለን። እናመሰግናለን ቤካ።
አድማጮቻችን፣ ከአጋሮቻችን መሀል ኢንፊኒቲ ቴክስታይል ጥያቄ ይጠይቃል። በኋላ ሽልማቶችን እንሸልማለን። የእረፍት ወስደን ተመልሰን ስንገናኝ እንጠይቃቸዋለን። በያላችሁበት አብራችሁ ስለሆናችሁ ከልብ እናመሰግናለን። ይህ ብስራት ስፖርት ነው።
ደስተኛና አስተዋይ ቤተሰብ ለልጆቻቸው የነገ ሕይወት በወጋገን ባንክ መላ ዘይደዋል። ጎህ የልጆች ቁጠባ ሂሳብ ጠቀም ያለ ወለድን ጨምሮ በየወሩ በፈለጉት መጠን እየቆጠቡ በዓመት አነስተኛ የቁጠባ ሂሳብ መጠን 1200 ብር በማስቀመጥ ልጆቹ 18 ዓመት በሞላቸው ጊዜ በአገር ውስጥም ሆነ ከሀገር ውጭ በፈለጉት የትምህርት ተቋም ከፍለው መማር የሚያስችላቸውን አቅምና ሌሎች ጥቅማ ጥቅሞች ይሰጣቸዋል። ኑና ዛሬ በወጋገን ባንክ ጎህ የልጆች የቁጠባ ሂሳብ የልጆችዎን ነገ ብሩህ ያድርጉ። የጎህ የልጆች የቁጠባ ሂሳብ በመክፈት ስለሚያገኟቸው በርካታ ጥቅማ ጥቅሞች ለመመካከር ዛሬውኑ ወደሚቀርቡት የወጋገን ባንክ ቅርንጫፍ ጎራ ይበሉ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት ውስጣችን ባለው ልዩ አቅም እንመን።
የምስራች! በመዲናችን አዲስ አበባ ግዙፍ የትጥቅ አምራች ኩባንያ ስራ ጀመረ። የሀገራችን ክለቦች ወደ ውጭ ሀገር መጓዝ ቀረ ይሎታል። ኢንፊኒቲ ቴክስታይል እጅግ በጣም ደረጃቸውንና ጥራታቸውን የጠበቁ የክለብ ማሊያዎችን ያመርታል። የደጋፊዎች ማሊያም እንደ ምርጫቸው ያዘጋጃል። ቢፈልጉ ደግሞ የክለባቸው አርማና ቀለም ያለበት ወይንም የተጫዋቾች ፎቶ የኖረበት ማሊያ ሁሉ ማሰራት ይችላሉ። ኢንፊኒቲ ቴክስታይል በተጨማሪም የሩጫ ማሊያ፣ ለትምህርት ቤት የሚዘጋጁ የተማሪ ቲሸርቶችን ሁሉ ኢንፊኒቲ ቴክስታይል ያቀርብሎታል። ምን ይሄ ብቻ! ኢንፊኒቲ ቴክስታይል ከ5000 በላይ ማሊያ ለሚያዙ ክለቦች 100 ደረጃቸውን የጠበቁ ማሊያዎችን በነጻ ይሰጦታል። እንዲሁም ክለቦን ሊወክል የሚችል ማሊያ እርሶ በፈለጉት ዲዛይን በጥራት ያትማል። ቃሊቲ በሚገኘው በትልቁ ፋብሪካው ለሀገራችን ስፖርት ይተጋል። እርሶ ለሚወዱት ክለብ ማሊያዎችን በጥራት ያቀርባል። ምርቶቹን ለማየት ቦሌ መድኃኔዓለም ሸገር ህንጻ አንደኛ ፎቅ ብቅ ይበሉ፣ አሊያም በ0953 54 55 56 ላይ ይደውሉ። ምርቶቹ ያማሩ፣ ጥራትና ውበትን ያጣመሩ። ኢንፊኒቲ ቴክስታይል።
ስለ ኬር የእናቶችና የሕፃናት ሕክምና ማዕከል ምን ያህል ያውቃሉ?
እኔ እስከማውቀው ኬር የእናቶችና የህጻናት ሕክምና ማዕከል የተሟላ የህጻናትና የእናቶችን ሕክምና ለ24 ሰዓት ከፋርማሲ፣ ከላብራቶሪ፣ ከአልትራሳውንድ አገልግሎት ጋር በመታገዝ ይሰጣል።
ለእናቶች የማህፀን ሕክምና፣ ከባድና ቀላል የማህፀን ቀዶ ጥገና፣ የማህፀን አፍ ቅድመ ካንሰር ምርመራ፣ የማህፀን ካንሰር ምርመራ በማህፀንና ጽንስ ስፔሻሊስት ሐኪሞች ይሰጣል። በህፃናት ስፔሻሊስት ሐኪም ለህፃናት ሕክምና የሚደረግ ሲሆን የግርዛትና የተሟላ ክትባት አገልግሎት ይሰጣል።
ኬር የእናቶችና የሕፃናት ሕክምና ማዕከል የማዋለድና የቅድመ ወሊድ እንዲሁም የድህረ ወሊድ ክትትል ማድረግን ጨምሮ የቤተሰብ ዕቅድ ዘዴዎችን ማለትም ለአጭር ጊዜ የሚያገለግሉ ኪኒን፣ መርፌ፣ ለረጅም ጊዜ የሚያገለግል በማህፀን ውስጥ የሚቀመጥ loop፣ በክንድ ቆዳ ስር የሚቀበር implant ና ሌሎች የስነ ተዋልዶ ጤና አገልግሎቶችና የቤተሰብ ዕቅድ መረጃ ያገኛሉ። ለእናቶችና ለህፃናት special care ኬር የእናቶችና የህፃናት የሕክምና ማዕከል ጀሞ ቅዱስ ሚካኤል አንበሳ ጋራጅ ፊት ለፊት፣ ስልክ 0911 310134፣ 0983 400127። የዲኬቲ ኢትዮጵያ አጋር።
ተድባበ ንግድ ድርጅታችን ለረዥም ጊዜ ሲያስመጣቸው የነበሩ ለስራ የሚሆኑ በቂ አቅምና መለዋወጫ ያላቸው በመጠኑ ያገለገሉ የፎቶኮፒ ማሽኖችን በተመጣጣኝ ዋጋ ለሽያጭ ያቀረበ ሲሆንም ማሽኖቹ ከፎቶኮፒ በተጨማሪ print ና scan ማድረግ የሚችሉ ናቸው። ለምንሸጣቸው ፎቶኮፒ ማሽኖች የ3 ወር ዋስትና ከመስጠታችን በተጨማሪ የምክርና የሙሉ ጥገና እንደዚሁም መለዋወጫ ጋር መስጠታችን እኛን ልዩና ተመራጭ ያደርገናል። አድራሻችን መስቀል አደባባይ ፍላሚንጎ አጠገብ ቶሚ ታወር አንደኛ ፎቅና ከደንበል ወደ መስቀል ፍላወር በሚወስደው መንገድ ድሪም ላይነር ሆቴል ፊት ለፊት ጥበቡ ህንፃ ላይ እንገኛለን። ለተጨማሪ መረጃ በስልክ ቁጥር 0911 239498 አሊያም በ0911 523495 ላይ ተድባበ ንግድ ብለው ይደውሉ። ተድባበ ንግድ።
ላለፉት 10 ዓመታት ብዙ ጥንዶች ጤናማና ደስተኛ ቤተሰብ መስርተው ከኛ ጋር ቤተሰብ ሆነዋል። ብራሶች ነን። እናቶችና ህፃናት ይበልጥ ያውቁናል። ብራስ የእናቶችና የህፃናት ሕክምና ማዕከል ለ24 ሰዓት በስፔሻሊስት ሐኪሞች የቅድመ ወሊድ፣ የድህረ ወሊድ፣ የመሃንነት ምርመራና ሕክምና፣ የህፃናት ሕክምና ክትባትን ጨምሮ ከተሟላ የላቦራቶሪና የአልትራሳውንድ አገልግሎት ጋር ከልዩ ቤተሰባዊ መስተንግዶ ጋር ሁሌም ይጠብቋቸዋል። የህክምና ማዕከል በተጨማሪም የቤተሰብ እቅድ ዘዴዎች፣ ለአጭር ጊዜ የሚያገለግሉ ኪኒን፣ መርፌ፣ ለረጅም ጊዜ የሚያገለግሉ ማለትም በማዕፀን ውስጥ የሚቀመጥ loop፣ በክንድ ቆዳ ስር የሚቀበር implant እንዲሁም ሌሎችን የስነ ተዋልዶ ጤና አገልግሎትና የቤተሰብ እቅድ መረጃና ማንኛውንም የሴቶች ጾታ ነክ የጤና ችግሮችና ምርመራን ተያያዥ ሕክምና ይሰጣል። አድራሻ ቦሌ ድልድይ አካባቢ፣ ስልክ 0911 2033 44። ብራስ የእናቶችና የህፃናት ሕክምና ማዕከል የዲኬት ኢትዮጵያ አጋር።
አድማጮቻችን ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 እየተከታተላችሁ የምትገኙት። መንሱር አብዱልቀኒና ዘላለም ሙላቱ አብረናችኋለን። በቴክኒኩ ምስራቅ ጌታቸው አለ። እስከ 5 ሰዓት ድረስ ከእናንተ ጋር ነን። ወደ ቀጣዩ ጉዳያችን ከማለፋችን በፊት ኢንፊኒቲ ቴክስታይል ዛሬ የሚጠይቃቸው ጥያቄ የቼልሲ፣ የአርሰናልና የማድሪድ፣ የባርሴሎና ማሊያ original ማሊያዎችን የሚሸልመው ለሶስት አድማጮች።
አዎ፣ የምትመልሱት በትላንትናው ቁጥር ነው። የነገውን እንኳን በፌስቡክ እናደርገዋለን። ዛሬ ግን በዚህ ቁጥር 0901 10 08 97 እባካችሁ አትደውሉ።
አጭር የጽሁፍ መልእክት
አጭር የጽሁፍ መልእክት ብቻ ነው የምንቀበለው። ውድ አድማጮቻችን እንደማትደውሉ ተስፋ አደርጋለሁ።
ድገመው።
ይህንን የምታዳምጡ 0901 10 08 97 ነው እና ለመፍጠን መልሱንና ስማችሁን አትጻፉ፣ ቁጥሩ ስለሚነግረን በቁጥሩ እንደውልላችኋለን።
09።
ለመፍጠን መልሱንና የምትፈልጉትን ክለብ ስም ብቻ ከአራቱ አሁን ቀደም ሲል ዘላለም ከጠቀሳቸው ከአራቱ ከቼልሲ፣ ከአርሰናል፣ ከባርሴሎና፣ ከሪያል ማድሪድ የምትፈልጉትን ማሊያ ብቻ በቅንፍ ጻፉ። አለበለዚያ ስማችሁን እስክትጽፉ ብዙ ነገር የምትጽፉ ከሆነ እድሉን የመቅደም እድሉን ታጣላችሁ እና ያ መሆን የለበትም። ጥያቄው ቀላል ነው። ጥያቄው የኢንፊኒቲ ቴክስታይል በማስታወቂያው ላይ ዘላለምም ሲለው ነበረ፣ እንደገና በማስታወቂያም ሲሄድ ነበረ።
ትላንት አድራሻውን ጠይቀን ነበረ።
ትላንት አድራሻውን፣ ዛሬ ደግሞ ስልክ ቁጥሩ ስልኩን ብቻ
ስልኩን ብቻ ይላኩልን። ቀድሞ የመለሰ ሶስት አድማጭ የቼልሲ፣ የአርሰናል፣ የሪያል ማድሪድ እና የባርሴሎና ማሊያ original ይሸለማል ማለት ነው።
የመረጠውን
እሺ የቶተንሃም የ business model ኡን ደግሞ እንመልከት እስኪ።
የ business model ኡንማ ቀደም ሲል ጠቀስ አድርገነው ነበር አይደለ? ግን ቅድም ምን ብለን የተለያየ ነው፣ ስቴዲየሙን የገነባበት ነው። ስቴዲየሙን የገነባበት የ business model በአጭሩ ስለ ስቴዲየሙ ብዙ ስላወራን ግን ትምህርት እውቀትም ይሆነናል ብዬ ነው። ይሄ ስቴዲየም የቶተንሃም ሆትስፐር ስቴዲየም ገና ስም አልወጣለትም አይደል? ቶተንሃም ሆትስፐር ስቴዲየም ነው የሚባለው። ስም አሁን ይወጣለታል በቅርብ ጊዜ። ምን ማለት ነው? ኩባንያ ነው የሚገዛው ስሙ ኤምሬትስ አየር መንገድ እንጂ የስቴዲየም ስም አይደለም። ግን ኤምሬትስ የሚለው አየር መንገድ የስቴዲየሙን የስያሜ መብት ገዛና ከአርሰናል ላይ ኤምሬትስ ስቴዲየም እንለዋለን። ልክ እንደዚሁ ቶተንሃምም ተመሳሳይ የስያሜ መብት ሽያጭ ፈጽሞ ከፍተኛ ገቢ ሊያገኝ እያጫረተ ነው የሚገኘው። ስቴዲየሙ ግን በዚህ ዘመን ላይና ለመጪዎቹ ዓመታት ይሆን ዘንድ ለመገንባት ሲታቀድ ገና ዲዛይኑ ብቻ አይደለም ታሳቢ የተደረገው። ከዲዛይኑ ጋር ተያይዞ የስቴዲየሙ ይዘት በአጠቃላይ የቢዝነስ ገቢውን ሊያሳድግ ይችላል ወይ የክለቡን በሚል በቀጥታ የምታስበው ምንድነው የተመልካች ብዛቱን ማለት የምታስበው በቲኬት ሽያጭ፣ እሱ ብቻ ግን በቂ አይደለም። ብዙ መመዘኛዎች አሉ እና ይሄንን ለማድረግ ጎልድማን ሳክስ የሚባል የኢንቨስትመንት ባንክ አለ የአሜሪካ። የጎልድማን ሳክስ ሰዎች ቶተንሃም እንዲበደር ማለት ነው ያለውን ፕሮጀክት በመርዳት በስቴዲየም ግንባታ ላይ ጸንቶ እንዲቀጥል እና ይህንን ፕሮጀክት እውን እንዲያደርግ የገንዘብ ድጋፍ እርዳታ ሳይሆን ብድር አድርገዋል። አሁን እንግዲህ በአጠቃላይ የወጣው ከ1 ቢሊዮን ፓውንድ በላይ ነው እና ጎልድማን ሳክስ ከአመታት በፊት ነው ይህንን ነገር የወጠነው የነበረው። ምክንያቱም ይሄ ኢንቨስትመንት ባንክ በቶተንሃም ብቻ ሳይሆን በሮማ፣ በሚላን፣ በፌይኖርድ እና በሌሎችም የሜጀር ሊግ ቤዝቦል ደግሞ ሌሎች የቤዝቦል ክለብ ስቴዲየሞችን በማሰራትና እንዲያሰሩም በመገፋፋትና ብድር በማዘጋጀት የታወቀ ነው። ትልቅ የኢንቨስትመንት ባንክ ነው ጎልድማን ሳክስ ማለት። እና ስፐርሶች 62062 ተመልካች የሚያስተናግድ ስቴዲየም ከመስራትም ባለፈ ሌሎች ከስቴዲየሙ ጋር ተያይዞ ከዘመኑ ጋር ገቢ ሊገኝባቸው የሚችሉ መንገዶችን ሁሉ የሚቀይስ ስቴዲየም እንዲሰሩ ነው ያደረጋቸው። እና ባንኩ ራሱ በጥናቱ ላይ እንዳስቀመጠው ሶስት risk ኦች ነው ያሉት ብሎ ነው ያስቀመጠው። አንደኛው የግንባታ risk ነው። ሁለተኛው የግንባታው አጨራረስ risk ነው። ሶስተኛው ደግሞ ገቢ በዚህ ስቴዲየም ገቢ የማመንጨት risk ነው። በእነዚህ ሶስት ስራዎች ላይ risk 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 አለ። ሲገነባ ተፋጠነ አለቀ በምንልበት ሰዓት ላይ ግን አልተከፈተም።
ችግር
Risk ነበረው። ለ8 ወር ገፋ። ማን ነው ቶተንሃም ተከራይቶ ነው ዌምብሌን ሲጠቀም የነበረው። ከ19 የሊጉ ጨዋታዎች 14ቱን ያደረገው ዌምብሌ ውስጥ ነው። በሰው ስቴዲየም ጨዋታዎችን ሁሉ away እየተጫወትክ ማለት ነው። ይሄን ደግሞ የወልዋሎ ደጋፊዎች በደንብ ያውቁታል። Away መጫወት ምን ያህል ከባድ ነው። ሁሉንም ጨዋታ ዘንድሮ መቀሌ ላይ ነው አይደለ? ከከተማ ከአዲግራት ውጪ ነው የተጫወቱት እና home ም away ም away ነው ማለት ነው። በሜዳ ከሜዳ ውጪ ተጫወትክም ያው ነው እና በራሱ ተጽዕኖ አለ የራስ ስቴዲየም ሲሆን እና ይሄንን ሁሉ ዋጋ ከፍሏል። አይ ስለዘገየ risk ብሎ አሁን ጎልድማን ሳክስ ያስቀመጠው አየሁ ቀድሞ ያውቁታል ይሄን እና ለክራይም ያወጣው አለ። በጣም ነው የዘገየባቸው የነበረው። እንግዲህ ከ1899 ጀምሮ እስከ May 2017 ድረስ ዋይት ሃርት ሌንን ሲጠቀም ቆይቷል። ስፐርስ 36310 ተመልካች ነው ይይዝ የነበረው። ይሄኛው ግን 62062 ራሱ የቁጥሩ መጠን በክለቡ ዕለታዊ የጨዋታ ዕለት ገቢ ላይ የሚያሳድረው ተጽዕኖ አለ እና የጎልድማን ሳክስ የብድር ሲያመቻች ታዲያ የአሜሪካኖችን ክለቦች የ financing model ተከትሎ እንግሊዝ ውስጥ በማይሰራበት መልክ እና ሌሎች ባንኮችም ብድር እንዲጨምሩ ተደርጎ ነው የተሰራው። ባንክ ኦፍ አሜሪካ፣ ሜሪል ሊንች፣ ጎልድማን ሳክስ እና HSBC የተባሉ አራት የዓለማችን ትልልቅ ግዙፍ ባንኮች ናቸው ያበደሩት ለስፐርስ። የየራሳቸው መጠን አላቸው እና 637 ሚሊዮን ፓውንድ በ October 2018 ተበደሩ። ከዛ በፊት ግን ባነሰ ነበር የጀመሩት። እንዲህ እንዲህ እያሉ ብቻ ዋጋው ከ1 ቢሊዮን አለፈ እና አሁን ችግሩ መሰለ የአጭር ጊዜ ብድር አለው ብዙ በቶሎ እስከ 2022 ድረስ መጠናቀቅ ያለበት አለ፣ እስከ 2020 መጨረሻ ድረስ መከፈል ያለበት አለ እና የክለቡ ከፍተኛ ኃላፊዎች አሁን ይሄንን ብድር ለመክፈል ነው ያገኙትን ገንዘብ ሁሉ እየሰበሰቡ ያሉት። ለተጫዋቾች የሚያወጡ ከሆነ አይሆንም። አሁን የተቸገሩት ቅድም ያልኩ ለዚህ ነው። በጨለማው tunnel ውስጥ በዋሻ ውስጥ እያለፉ ነው ያልኩ። ቬንገር አላለፉም? ኤምሬትስን ከሰሩ በኋላ ተጫዋች ለምን አይገዙም እየተባሉ የክለቡ እዳ ለመቀነስ ብድር ሲከፈል ስለነበረ ስፐርስ ቤትም ሌላ ክሮንኪ አለ። አሁን ይኸውልህ ዳኒ ሌቪ አይደሉም። ዳኒ ሌቪ managing director ናቸው። የ ENIC የተባለ የ English National Investment Company ነው። አሁን የ ENIC ነው የቶተንሃም ባለቤት። የ ENIC shareholder ናቸው እንጂ ሙሉ ለሙሉ ባለቤት አይደሉም። እንደ ክሮንኪ አይደሉም። ዋናው major shareholder የሚባሉት ሌላ ሰው አሉ።
ሌላ ሰው፣ እሳቸው ጆን ሌዊስ ይባላሉ። ሰውየው በ restaurant business በመሳሰሉት ሀብት ያካበቱ፣ ወደ 4.5 ቢሊዮን ፓውንድ ሀብት ያላቸው የማይታዩ የ81 ዓመት አዛውንት ናቸው። እና ከዳኒ ሌቪ ጋር ሆነው እጅ እያሳጠቡ ትርፍ እየሰበሰቡ እያበዙ ነው ቶተንሃም እዚያ ያደረሱት። እና አሁን በዚህ ጨለማ ውስጥ ነው ያለው ማን ነው ፖቼቲኖ። ታዲያ እንዴት አድርጎ ነው ቶተንሃም ከዚህ በላይ ገንዘብ የሚያወጣው? አስቸኳይ የዕዳ ክፍያ አለበት በቅርብ ጊዜ፣ ለዛ ገንዘብ ማዘጋጀት አለበት። ቢሆንም የገቢ መንገዶች ግን አሁንም ገና አሉ። እነዛን የገቢ መንገዶች ተጠቅሞ ጎልድማን ሳክስ እንዳለው ገቢ የማመንጨት risk ኡንም ካለፉት ስፐርስ ይህንን ጨለማ ማለፍ ይችላል። እስከዛ ድረስ ግን ለአሰልጣኝ ግን አስቸጋሪ ነው። ለዚህ ነው ማውሪሲዮ ፖቼቲኖ እኔ ማናጀር ሳልሆን head coach ነኝ።
አድማጮቻችን፣ እንግዲህ ኢንፊኒቲ ቴክስታይል የጠየቁ ጥያቄ ምላሽ እንንገራችሁና እንሰነባበት። 0953 54 55 56።
መልሱን ንገራቸው እንጂ የትላንትናውን የትላንት
የትላንትናውን ተናግረናል። ትላንትና እኮ እንደ ሰነባበትን የቦሌ መድኃኒዓለም ሸገር ህንጻ አንደኛ ፎቅ ብለን ገልጸንላቸዋል። የዛሬው ደግሞ 09 ቀላል ስልክ ነው። 0953 ከጀመራችሁ በኋላ 54 55 56 እያለ ይቀጥላል። ይሄ ነው ስልካቸው። ይሄን ለመለሰ አድማጭ ነገ መላሾቹን እነግራቸዋለን።
ስልኮች ይደወላሉ።
ስልኮች
አሁንም እንደዚሁ ማየት አልቻልንም። ወደ 13 missed call ሁሉ ይታያል። ተው ባካችሁ አትደውሉ እያለ።
አድማጮቻችን፣ ፍቅር ውሃ፣ ሶፊ ማልት፣ ወጋገን ባንክ፣ ኬቢ አካዳሚ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ኢንፊኒቲ ቴክስታይልና አጋሮቻችን ነበሩ። ሁሉም ከልብ እናመሰግናለን። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒና ዘላለም ሙላቱ አብረናችሁ ነበር። መልካም ቀን።
ብስራት ስፖርት፣ ብስራት ስፖርት።